አሜን።
አሜን።
ሰላም ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳተ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉ የሙሴ ለእመ ኮነ ጸያፈ ጰራቅሊጦስ ዛሎን ይኩነኛል። ክቡር አባታችን ቆሞስ አባ ኃይለ ገብርኤል፣ የተወደዳችሁ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን ዋላችሁ?
እግዚአብሔር እግዚአብሔር ይመስገን።
እንደምን ቆያችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
ይመስገን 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 የምንልበትን አንደበት የባረከ የጨለማችንን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞተ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ስሙ ለዘላለም የተመሰገነ ይሁን።
አሜን።
ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን።
አሜን።
መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው።
አሜን።
አዝዘኒ እግዚኦ እምጻእ ኀቤከ፣ አቤቱ ወደ አንተ እንድመጣ እዘዘኝ። የማቴዎስ ወንጌል ምዕራፍ 14 ቁጥር 28። ጌታ ሆይ ወደ አንተ እንድመጣ እዘዘኝ። በዚህ ቃል አምላካችን እግዚአብሔር ሁላችንንም ያስተምረን።
አሜን።
እንደ እግዚአብሔር ፈቃድ በዚህ ወደ አሜሪካ ከመጣን በኋላ ከወንድሜ ጋራ ይሄ ጉባኤ የመጨረሻችን ጉባኤ ነው አትላንታ ማርያም ለመምጣትና already መምህር ቀሲስ አለምሸት አዲስ አበባ በዓታ ታዕካ ነገሥት በዓታ ለማርያም ገዳም የምናውቀው ወንድማችን ናቸው። አሁን አባታችን ናቸው እና መጀመሪያ የእሳቸው ስልክ ሲደወልልን እኛ የመመለሻ ጊዜያችን ቆይቶ ነበር። ስለዚህ እንደማንችል ነበር የተናገርነው። ኋላ ግን እየቆየን ስንመጣ የብዙ አገልጋዮችን ጫና አለ እኛ እዚህ እንድንመጣ እንድናራዝም እና አራዝመን እናንተን አገልግለን ፊታችሁን አይተን እንድንሄድ ብዙ አገልጋዮች እዚህ መጥተው ያገለገሉ መምህራን በሙሉ ተጭነውናል። እና ሌላው ደግሞ አንድ እህታችን ስሟን መጥራት አልፈልግም። ይህ ጉባኤ በእውነት እንዴት አድርጋችሁ ቀሲስ እንደወከላችኋት አላውቅም። እንደዚህ አይነት ኃላፊነት የሚወስድ ጀግና ሰው አላየሁም። እና እግዚአብሔር የልብሽን ይሙላልሽ በላት። አንዳንድ ጊዜ ሰዎች የእግዚአብሔር ሰዎች ታቦቶች ናቸው፣ እናንተ የእግዚአብሔር ታቦቶች ናቸው ይባላል በመጽሐፍ ቅዱስ። በድሮ ጊዜ በሰሜን ሀገራችን ክፍል የቅዱስ ሚካኤል ክብረ በዓል የሚከብርበት ቦታ አንድ ደግ ሰው ነበሩ ይባላል። በጣም የበቁ አባት ደግ ሰው ነበሩ እና ደብሩ እሳቸውን እጅ ለመንሳት በሚመጣ ሰው በዓለ ንግሡ ይሞላ ነበር። ከቤታቸው የሚሰጡት ቢያጡ ውሃ ቀድተው ያጠጡ ነበር እና አንድ ጊዜ አረፉ ተባለ። ሲያርፉ ሕዝቡ ቀረ። በአቅራቢያ ያለው ሰው ሁሉ በየደብሩ ማንገስ ጀመረ። ተሻግሮ ሄዶ ማንገስ አቆመ። ምን ነው ለምንድን ነው ያላነገሳችሁት? ለምን ቀራችሁ? ቢሏቸው እሳቸው አረፉ አሉ። እሳቸው ካረፉ ቅዱስ ሚካኤል ታቦቱ የለም ወይ ሲሏቸው ቅዱስ ሚካኤል ታቦቱ እኛ ጋር አለ። ከታቦቱ ጋር መልካም ሰው ታቦት ነው። እሳቸው አርፈዋል። ሚካኤልንማ ደጃችንም እናገኘዋለን። እዛ ግን ስንመጣ ሚካኤልን ከደግ ሰው ጋር አንድ ላይ እናገኘዋለን ብለን ነበር የምንመጣው አሉ ይባላል። እና ሰብእ ይቄድሶ ለመካን ወመካን ይቄድሶ ለሰብእ ነው። መልካም ሰዎች ካሉ ቦታ ቅዱስ ይሆናል። እና ሁል ጊዜ እንደዛች አይነት እህት አይነት ቅናት በመጽሐፍ ቅዱስ ውስጥ አሉ። እንደነ ፌቤን ያሉ ልቡናቸው የተከፈተ አገልጋዮችን ያስተናገዱ እንደነ ልድያ ያሉ ደጋግ እናቶች በመጽሐፍ ቅዱስ ውስጥ አሉ። እግዚአብሔር ልቦናችሁን የሁላችሁንም በዚህ ይክፈትላችሁ እና ለቤተ ክርስቲያን የሚተጉ ሰዎች ሲኖሩ ፈርተን እንመጣለን። እንግዲህ ይህንን ስናገር ጉባኤያችን የመጨረሻ እንዲሆን መልካም እንዲሆን በመልካም እንዲፈጸም የእናንተ ጸሎት ሁላችንንም ይርዳል። አገልግሎት ከባድ ነው፣ ከባድ ድካም አለ እና አሁን ደክሞናል። ስናገለግል እውነት ለመናገር አርፈን አናውቅም።
ጉዞ ራሱ ያደክማል አይደለም? ስለዚህ ዝም ብለን በቃ የአሜሪካ ምድር ላይ ሳይሆን የአሜሪካ ሰማይ ላይ ነው ጊዜውን ያሳለፍነው። ከአውሮፕላን ስንወጣ ስንወርድ ነው ያለቀው ጊዜያችን። ቢሆንም እግዚአብሔር እንደፈቀደ መልካም ጊዜ ስላሳለፍን ደስ ብሎናል እና በሁሉም ነገር ስላየናችሁ ደስ ብሎናል። ዛሬ እመቤታችን ቅድስት ድንግል ማርያም በስሟ የተሰየመችው ታቦተ ጽዮን በዘመነ ብሉይ የኤርትራን ባህር ከፍሎ ከተሻገረ በኋላ ሕዝበ እስራኤል ዮርዳኖስን ተሻግሮ ከነዓን እንዲገባ ኃይል የሆነው የእግዚአብሔር ታቦት ነው። ባህረ ኤርትራን በበትር ባህረ ዮርዳኖስን በታቦት ነው የተሻገሩት ከኢያሱ ጋር እና እስራኤልን የመገበች የመራች ታቦተ ጽዮን ወደ ሀገራችን የገባችበትን ዳጎንን ያፈራረሰችበትን ቀን አክብረን ጽዮን መጠጊያ አምባ ስለሆነች እመቤታችንን ጽዮን ናትና መጠጊያ ናትና ማደሪያው ናትና እግዚአብሔር ቀደሰ ማኅደሮ ልዑል እስመ ኀረያ እግዚአብሔር ለጽዮን ብለን ጽዮንን የመረጠበት የቀደሰበት ልዑል የመረጠበት እናቱ ድንግል ማርያምን እናቱ ያደረገበትን አያይዘን ታቦቱ ማደሪያ በታቦቱ ላይ እግዚአብሔር ሲያድር በመንፈሱና በክብሩ ነው። በእመቤታችን ግን ንጹሕ ማኅፀኗን ቀድሶ ነው ያደረባት እና ይህንን ስለምናምን ከእመቤታችን ጋር አያይዘን የምናከብርበት ትልቅ ክብረ በዓላችን ነው። በሀገር ቤት በዓሉ ተከብሮ አልፎ ሕዝቡ ካህናቱ ደክሟቸው በዚህ ሰዓት እረፍት ላይ ነው ያሉት። እኛ ደግሞ እንደ እግዚአብሔር ፈቃድ ዕለተ ሰንበት ነው የምናከብረው። ስለዚህ የበዓሉን ቀለም ለዛ ቀን አሳድረዋል። ዛሬ የምንማማረው ከወንጌል አንዱን ክፍል አንስተን ነው። ትንሽ ጊዜ ነው የምናሳልፈው። ነገ በጊዜ ብትመጡ ዓርብ ነው ብላችሁ ባትቀሩ በደንብ በሰፊው ለመማማር እኛም የእናንተ ጸሎት ኃይል ይደግፈናል። ቤተክርስቲያኑን ሲሞላ ደስ ይላል። ስለዚህ ባልንጀሮቻችሁን ጠርታችሁ እንድትመጡ። በእርግጥ በሐሙስ ቀን ብዙ ሰው ነው የመጣው። እኛ ከዚህ የበለጠ ሰው እንዲመጣ እንፈልጋለን። ሁሉም busy ሆኖ አይደለም የቀረው፣ information ስላልደረሰው ነው። እግዚአብሔር የማያስፈልገው ትውልድ የለም። ተሰብሯል ትውልዱ። አሜሪካ ይኑር እንጂ እንደሚፈልገው ነገር አልሆነለትም፣ ደቋል። ስለዚህ የደቀቀና ሞራል የተበላሸ ያጎነበሰው ሕዝብ ቀና የሚለው በመስቀል በወንጌል በትምህርት ነውና አትላንታ ማርያም መጀመሪያ ሕዝብን ማቅናት ስለሚገባ ጉባኤ በማዘጋጀት ከአዲስ አበባ ጀምሮ ታላላቅ የምንወዳቸው መምህራን መጥቶ እንዲያገለግሏቸው ወንጌል ከተደገሰ አካባቢው ሰላም ይሆናል። እንደዚህ እንደናንተ ችግር ያለባቸው ቦታዎች ላይ ሄደናል። የእመቤታችን ቤተክርስቲያን ናት። መቼም እውነቱን ልንገራችሁ የእመቤታችን ቤተክርስቲያን መከራ ይበዛባታል። እመቤታችን ሰይጣን እሷ ላይ ስለሆነ ነው ሰልፉን የሚያበረታው። ሁሉም ቦታ ላይ ብትሄዱ ብዙ ጊዜ ፈተናዎች የሚበዙት የእመቤታችን ቤተክርስቲያን በአሜሪካ ዙሪያ ሰልፉ የሚበዛው በእመቤታችን ቤተክርስቲያን ላይ ነውና ስሟ በተሰየመበት ቤተክርስቲያን ስሟን ለመንቀል ሰይጣን ስለሚሮጥ ለሁለት ተከፍሎ መናጨት እንዳለ ያለ ነው እና እግዚአብሔር ለሁሉም ልቦና ይስጠው። ሁሉንም እመቤታችን ወደ ራሷ ትመልሳቸው። ቀላል እኮ ነው ዘዴው። ድንግል ማርያምን ካከበሩ እናታችን ናት ካሉ፣ ታምረ ማርያም ከተዘረጋ፣ ታቦተ ጽዮን ክብራችን ናት ከተባለ መራኮት አያስፈልግም። ያስፈልጋል። ክርስቲያኖች የንብረት ክፍፍል ሳይሆን የልብ አንድነት ጸሎት ነው ማድረግ ያለባቸው። እኛ ሃይማኖታችን እንዲጸና ነው የመጣ፣ ለቁሳቁስ አልመጣ። ይህ ህንፃ ቢፈርስ ሌላ ህንፃ ይሰራል። ሰው ግን ፈርሶ አይሰራም። ይሰራል። ስለዚህ ብዙ የፈረሱ ሰዎች አሉና ለንደን ደብረ ጽዮን ቅድስት ማርያም እንዲህ አይነት ፈተና ነው ያለባት። አሁን ግን የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ያንን ሁሉ ፈተና አሳልፋ እግዚአብሔር የተሻለ ዘመን አምጥቶ ከአንድ ወር በኋላ ቤተክርስቲያኒቷ ወደ እናት ቤተክርስቲያን ገብታ አባቶችን የበደሉትም ሁሉ እንዲመለሱ እየተጠበቀ ይገኛል። ግን ቤተክርስቲያን ውስጥ ረብሻ ብቻ ሳይሆን ከነጫማ ተገብቶ በድምፅ ማጉያ እየተጮኸ ቅዳሴ ተቋርጦ የተዘጋጀ መስዋዕት ክርስትና የተነሳች ሕፃን ሳትቆርብ ወጥታ ሄዳለች። ብዙ እግዚአብሔር ብዙ ተደፍሯል። ሰው ኃጢአትን የማይፈራበት ዘመን ደርሰናል። ያ ሁሉ ዘመን አልፎ መጨረሻ ላይ ሰማያዊ ዳኛ እግዚአብሔር እየታዘባቸው በምድራዊ ዳኛ በለንደን ፍርድ ቤት ቤተክርስቲያኗ በመንፈሳዊ ምሪት በያዘችው ቃለ ዓዋዲ በስርዓተ ቤተክርስቲያን ከሕግ ጋር ስለማይጣረስ ከእንግሊዝ መንግስት ሕግ ጋር አንድ ስለሆነ አባቶቻችሁ በሚነግሯችሁ መንገድ ሂዱና እናታችሁ ድንግል ማርያምን አክብሯት ብሏል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ከእናንተ ጋር ነው የጽዮን ታቦትን የዛን ቀን የሚያከብሩት አያችሁ። ስለዚህ አገር ቀየራችሁ እንጂ እምነት አልቀየራችሁ አይደለም። ባህላችን፣ ተፈጥሯችን፣ ማንነታችን፣ ትውፊታችን፣ መከባበራችን፣ አለመዘላለፍ ያለበት ህይወታችን፣ አንገት መድፋት ያለ ይሉኝታ ለበስ ሰብዕናችን ከእኛ ጋር ያለ ክርስቲያኖች ነው። ስለዚህ ሰው ራሱን ከጠበቀ በራሱ ላይ ክብርን ከሰጠ ባልንጀራውን አይበድልም። ባልንጀራውን ከወደደ ቤተክርስቲያንን አይንቅም።
ቤተክርስቲያንን ካከበረ ደግሞ ስለ ክፍፍል አያስብም፣ ያስባል። ስለዚህ ሁልጊዜ የተለየ ሀሳብ ይዞ የሚመጣ ሰው ቁሳዊ ሀሳብ ይዞ የሚመጣ ሰው ነው ከመካከላችሁ። እና ሁሌ በመንፈስና በእውነት በቅድስናና በጽድቅ እግዚአብሔርን እንደ አባቶቹ መንገድ የሚያገለግለውን ትውልድ ተከተሉ። ሌላው የሁለት ሀገር ባንዲራ አታውለብልቡ። የፖለቲካ ምልከታና የሃይማኖት ምልከታ ይለያል። በአንድ ብርጭቆ ሁለት ነገር መጠጥም የሚያሰክረው ሲቀላቀል ነው። እና እውነቱን ልንገራችሁ፣ በሃይማኖት ውስጥ የሚኖሩ የውጭ ሀገር ሰዎች በተለይ አሜሪካ ስካሩ የመጣባቸው ፖለቲካና ሃይማኖትን ቀላቅለው እየጠጡ ነው። ከተቀላቀለ ያሰክራል። ለዩት። ለብቻ በሁለት ብርጭቆ ያዙት። ግልጽ ነው አይደል? በቃ በሁለት ብርጭቆ ያዙት። በተለያየ ፖለቲከኛ አትሁኑ አላላችሁም። ሆኑ ለሀገራችሁ ነፃነት መሪዎቻችን ሲያበላሹ የሚታገሰው ነው ጥሩ ነው። መንገዱና አቅጣጫውን እናንተ ታውቁታላችሁ፣ ግን እኛ እናስተምራችሁ፣ ዓለሙ ያስተምራል። ግን እግዚአብሔርን መፍራት ደግሞ ይኑር። ያ ቤተክርስቲያን ውስጥ ሲመጣ እግዚአብሔር ያዝናል። እና ብዙ ጥያቄዎች አልተመለሱልንም። በሀገራችን ጉዳይ፣ በወገኖቻችን ጉዳይ፣ በምንሰማው የመርዶ ዜና ጉዳይ ሰልፉ ትክክለኛ ስላልሆነ ቢሆንስ አቅጣጫችን ይዘን የተነሳነው ጽንሰ ሀሳብ ትክክል ቢሆንም እየወሰድን ያለነው እርምጃ ግን እግዚአብሔር የሚወደው መንገድ ስላልሆነ የምንፈልገው ተሳክቶልን አያውቅም ብዙ ጊዜ። ስለዚህ የምንፈልገው እንዲሳካልን መጀመሪያ ለመንፈሳዊነቱ ለብቻ ስጡት። ከዛ እግዚአብሔር የሚፈልገውን እሱ በወደደው ያደርጋል። እና ቅድሚያ ለእግዚአብሔር ስጡ፣ ለሃይማኖታችሁ ቅድሚያ። እዚህ ቤት ውስጥ ማንም ሰው ይምጣ፣ ግን መስቀል አንድ መስቀል ነው ያለው። በዛ መስቀል ጉራጌም፣ ትግሬም፣ ኦነግም፣ ወያኔም፣ ግንቦት ሰባትም ሰኔ ሰባትም ይሳለሙት። ሌላ መስቀል የለም። ተግባብተናል አይደል? በቀራንዮ የተሰቀለ የጌታ ስጋና ደም አለ። ያ ስጋና ደም የሞተው ለቅንጅት አይደለም፣ ለኢህአዴግ ብቻ አይደለም፣ ወይ ለአማራ ቤተ አማራ ቤተ ትግሬ አይደለም፣ ለኦሮሞ ወይም ለወላይታ ብቻ አይደለም፣ ወይ ለፈረንጅና ለሀበሻ ተብሎ የተለየ ስጋው ደግሞ አይፈተትም። እዚህ ቤት ውስጥ ፈረንጅ የሚምጣ፣ አበሻ የሚምጣ፣ ጥቁር የሚምጣ፣ ቅንጅት የሚምጣ፣ ኢህአዴግ የሚምጣ፣ ማንም የሚምጣ ከዚያች ነው የሚቆርቡት። ጌታ የሞተው ለሁሉም ነው፣ ለሕዝብና ለሀገር። ስለዚህ እዚህ ቦታ ላይ ስትደርሱ መሆን ጥሩ ነው። በገጠር የሀገራችን ክፍል ለጸብ የሚፈላለጉ ሰዎች በድሮ ጊዜ ይባላል። ወደ ቤተክርስቲያን ሊገቡ ሲሉ ጸብህን አንሳ፣ ጸብህን ጣል፣ ቂምህን ጣል ተባብለው ይገባሉ። ጠመንጃቸውን አስደግፈው ይገቡና አስቀድሰው ሲወጡ ቂምህን አንሳ አልረሳሁልህም ይባባላሉ። ሲወጡ ማንሳታቸው ጥፋቱን እንጂ ሲገቡ መጣላቸው ግን ቤቱን አክብረውታል። አያችሁ። ስለዚህ ቢያንስ እንኳን ይሄ ከበጣም መጥፎ መጥፎ ይሻላል ብዬ ነው የምጠቅሰው። ግን መጥፎ ተሽሎ እንኳን ባይሆን ከበጣም መጥፎ ይሻላል አይሻልም? ስለዚህ መንገዱና የቅንነት አቅጣጫው ካልተስተካከለ፣ ካልተቃና፣ ካላስተማር ነው እኛም ካልተለወጥንበት ጥቅም የለውም። ልጆቻችን ጥሩ ጥሩ እያዩ እንዲያድጉ ለቤተክርስቲያን ክብር ቆሙ እስከ መጨረሻ። እናንተ ያያችሁትን ጊዮርጊስ ልጆቻችሁ ይዩት አይሻልም? እናንተ ያያችኋት ድንግል ማርያምን ልጆቻችሁ ይዩ። ዳጎንን ያፈረሰች ድንግል ማርያም የቤታችሁን ዳጎን ደግሞ ታፍርስላችሁ። የኖሯችሁን ዳጎን ታፈርስላችሁ አይደል? በትዳራችን ውስጥ የገባ ዳጎን አለ። በኑሯችን የገባ ዳጎን አለ። በአመለካከታችን የገባ ዳጎን አለ። በዘረኛ አስተሳሰባችን ውስጥ የገባ ዳጎን አለ። በዕለት ተዕለት የኑሮ እንቅስቃሴያችን ውስጥ ከፍ እንዳንል እንዳንደሰት፣ በ stress በጭንቀት መግቢያ መውጫችን ጥብብ እንዲለን የሚያደርገው ዳጎን ነው፣ ሌላ አይደለም ነው። ስለዚህ ዳጎን የምታፈርሰው ደግሞ ድንግል ማርያም ነው። ስለዚህ አሁን ድንግል ማርያም መወገድ አለባት ዳጎን እንዲነግስ በሰይጣን ሀሳብ ነው የምላችሁ። ስለዚህ ድንግል ማርያምን ለማውጣት ነው ሰይጣን የሚሮጠው። ወተምዐ ውእቱ አርዌ ለይእቲ ብእሲት ወሖረ ይጽብኦሙ ለእለ ተረፉ ወለእለ ያዕቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ ክርስቶስ ወሖረ ወቆመ ላዕለ ገጸ ባሕር። አውሬው ዘንዶ በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትንና የኢየሱስን ምስክር ያላቸው ከሴቲቱ ከእመቤታችን ከዘሯ የቀሩትን ሊዋጋ ዘንዶ ሄደ ይላል። ከዘሯ የቀረነው እኛ ነን። ውዳሴ ማርያም መጣል እምቢ አለ። ቅዳሴ ማስቀደስ እምቢ አለ። በዚህ ምክንያት ሰይጣን የተበሳጨብን እኛ ነን። ስለዚህ እምቢታችሁ ለሰይጣን ቀጥሉ፣ እሽታችሁ ለእግዚአብሔር ከፍ አድርጉት። ኦሆ በልዎ ለእግዚአብሔር ወእንበየ በልዎ ለሰይጣን። ቅረቡ ኀበ እግዚአብሔር ወይቀርበክሙ። ለሰይጣን እሺ በሉት፣ ለእግዚአብሔር ደግሞ እምቢ በሉት፣ እሱ ይቀርባል ወደ እናንተ፣ እናንተም ወደ እርሱ ቅረቡ። እግዚአብሔር ስንቀርብለት ጨለማው ብርሃን ይሆናል። እግዚአብሔርን ስንቀርበው ሐዘን ትካዜ ይወገዳልና ለቤተ ክርስቲያን ባላችሁ ቀና አስተሳሰብ ላይ ሱባኤና ጾም ጸሎት ጨምሩበትና እግዚአብሔርን ብቻ በተሻለ መልኩ የምታዩበት ዓይናችሁ እንዲገለጥ፣ የምትይዙት ባንዲራ አንዱ በመንፈሳዊ ቤት ውስጥ ስትገቡ አንድ ብቻ እንዲሆን እግዚአብሔር ልቦናችንን ያብራልን፣
አሜን።
ጉዟችንን ያቅናልን። ይህች ቤተክርስቲያን በአንድነት በቅድስና የእናት ቤተክርስቲያንን መንገድ ተከትላ የቀደመውን የአባቶች ስብከት፣ የአባቶች ማህሌት፣ የአባቶች ሰዓታት፣ የአባቶች ዝማሬ የሚዘመርባት ያደርግላችሁ።
አሜን።
የሰላም ቤተ መቅደስ ይሆንልን።
አሜን።
አዘዘኒ እግዚኦ በሉ ሁላችሁ።
አዘዘኒ እግዚኦ እምጻእ ኀቤከ፣ አቤቱ ወደ አንተ እንድመጣ እዘዘኝ።
እምጻእ ኀቤከ፣ አቤቱ ወደ አንተ እንድመጣ እዘዘኝ። የዚህ ቃል ተናጋሪ ቅዱስ ጴጥሮስ ነው፣ ሊቀ ሐዋርያት። ሊቀ ሐዋርያት አልሆነም ነበር። የሰማይ ቁልፍም አልተሰጠውም ነበር። ስሙ ስምዖን ነበር። ወዲያው ግን ጌታ ጴጥሮስ ብሎ ሰይሞታል፣ ቃል ኪዳን ሰጥቶታል። ከሐዋርያነት በፊት የደቀ መዝሙርነት ሕይወት ውስጥ ነበር። የክርስትና ሃይማኖት በየጥቂቱ ማደግ ነው። በየጥቂቱ በቀስታ ነው የሚታደገው። ሕይወት በአንድ ጊዜ ለውጥ አያመጣም። የፕሮቴስታንት ሃይማኖት ድርጅት ስትሄዱ ዛሬውኑ በሽለላና በመፎክር ተሞልታችሁ ድነሃል በቃ ተብላችሁ ትሄዳላችሁ። ለጊዜያዊ እርካታ ጥሩ ነው፣ ሸክሙ ግን ስትወጡ ይብስባችኋል። አንድ ሰው ሳይታከም ሆስፒታል ስለገባ ብቻ ድነሃል ማለት አይቻልም። ይቻላል? ዶክተሩ ፊት ሳይቀርብ፣ ካርድ ሳያወጣ፣ ነርሷ ካርድ ክፍሏን አናግሮ ወደ ነርሷ ሄዶ ዶክተሩ ፊት አቅርበው የታዘዘለትን መድኃኒት ሰጥተው አይደለም ይህንን በዚህ ጠዋት ይህን ማታ ይህን በዚህ ሰዓት ከምግብ ተብሎ ከዛ እየዋጠ ነው የሚሻለው። ሕይወት በሂደት ነው የሚለወጠው። በአንድ ጊዜ ለውጥ አይመጣም። እግዚአብሔር ዓለምን እንኳን ለማዳን በየጥቂቱ አድርጎ ነው። አንሶሰወ ገሃደ ወአስተርአየ ከመ ሰብእ በብህቅ ልህቀ፣ በግልጽ ተመላልሶ እንደ ሰው ታይቶ በየጥቂቱ አድጎ በ30 ዘመን በዮርዳኖስ ተጠምቆ በ33 ዘመን በቀራንዮ ተሰቅሎ ነው ነፍሳትን ከሲኦል ያወጣው። ሰው እንደሆነ ወዲያው ሲኦልን አልበረበረም። ሰው እንደሆነ ወዲያው አልተሰቀለም። ሰው እንደሆነ ወዲያው አልተጠመቀም። ሰው እንደሆነ ወዲያውኑ ወደ ሲኦል ወርዶ ነፍሳትን ነፃ አላወጣም። ይሄ እስመ በብዙኅ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር፣ ወደ እግዚአብሔር መንግሥት በብዙ ድካም እንገባ ዘንድ አለን የሚለውን ትምህርት ሲያስተምረን ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ በየጥቂቱ ማደግ ነው። እና ጴጥሮስ ዓሣ አጥማጅ ነው። ዓሣ ሲያጠምድ መድኃኔዓለም በመንገድ አገኘው። እያስተማረ ሲመጣ በጥብርያዶስ ባህር ዳርቻ መረቡን የሚያጥብ አንድ ሰው አለ ከወንድሞቹ ጋር። እነ ያዕቆብና ዮሐንስም በዚያ ነበሩ። ስለዚህ እያጠበ መረቡን እያጠበ እያለ ሊያስተምር ጌታ ስምዖን ሆይ ጀልባ ላይ ቆሜ ላስተምር አለ። ጌታ ሆይ ፈቅጃለሁ አለ። ቤታችሁን ፍቀዱለት ለእግዚአብሔር፣ ትዳራችሁን ፍቀዱለት፣ ደሞዛችሁን ፍቀዱለት። ችግረኛ እናንተ ፊት ሲመጣ እድለኞች ናችሁ። አንድ ትክክለኛ ሐኪም ታካሚ ፊት ለፊቱ ከቆመ እድለኛ ሐኪም ነው። ምክንያቱም በጎ ነገር ለማድረግ ፊቱ ድረስ መጥቷል። የኔ ቢጤ ምነው በሬ ሳያንኳኳ ብለው የሚያለቅሱ ወላጆች ናቸው እኛን ወልደው ያሳደጉ። የተረገምኩ ነኝ እንዴ? ምነው ዛሬ የቆሎ ተማሪ ቤት መጥቶ አልጮኸም? ምነው የኔ ቢጤ ዛሬ በሬን አላንኳኳም? የድንግል ማርያም ስም በሬ ላይ ለምን አልተሰማም የሚሉ ወላጆች ናቸው ያሳደጉ። አደግ እያለ ስንመጣ የግንብ አጥሩን ከፍ አደረግነው። በላዩ ላይ ሽቦ ሰካንበት። የብርጭቆ ስባሪ ጠቀጠቅንበት። ከውሻ ተጠንቀቁ ኃይለኛ ውሻ አለ ብለን ለጠፍንበት። አጥሩ ኃይለኛ ሲሆን ውስጡ ደግሞ ኃይለኛ መከራ ተሸከመ። ከብዙ ግንብ አጥሮች ጀርባ ጩኸትና ሰቆቃ፣ ሐዘንና እንቅልፍ ማጣት እንጂ ሰላም የለም። ሰላም ያለው እግዚአብሔር ክንድ ላይ ነው። ሰው በሰላም የሚተኛው ተደግፎ እግዚአብሔርን ሲያልፍ ነው። እግዚአብሔርን መደገፊያው ክንድ ደግሞ ትሕትና፣ ደግነት፣ የዋህነት፣ ለሌሎች ማሰብ፣ ተባብሮ መብላት፣ ጥሩ መተሳሰብ ነው። ብቻውን በልቶ ሰው እንዴት በሰላም ያድራል? ዓለም እየተራበ በራቸውን በግንብ አጥረው የሚኖሩ ሰዎች ሞልተዋል። ሀገራችን እጅግ ሰማይ የነካ ባለጸጋና እጅግ መሬት የነካ ድሃ አብረው አንድ ሰፈር ላይ ይኖራል። እግዚአብሔር ግን ደግ ነው፣ ሁለቱንም እኩል ያሳድራል። ስሙ ለዘላለም የተመሰገነ ይሁን። ድሃው ያገኘው ነገር ሲበላ ተስማምቶት ያድራል። ባለጸጋው በስስት ምክንያት በሸመተው የምግብ አመራረጥ ከሚበላው ይልቅ ሳይበላ ያድራል። አንዱ አጥቶ ሳይበላ ያድራል። አንዱ ተርፎት በበሽታ ምክንያት ሳይበላ ያድራል። አያችሁ፣ ላጣው ቢያካፍለው ግን እኩል ቢበሉ ሁለቱም በሽታ አይነካቸውም፣ በሰላም ያድራል። እግዚአብሔር ለእኔ ሲሰጠኝ ለሌላ እንድሰጠኝ አከማችቼ የሚሻምትብኝ አይደለም። እንጀራ ሻምቶ ጣራ ላይ እየተሰጣ ለዓመት በዓል ጠላ የሚዘጋጅ ድርቆሽ የሚከመርበት ቤት ሞልቷል። ቁራጭ እንጀራ የሚፈለግበት ቤት ደግሞ በዛው ልክ ሞልቷል።
በዓለም ላይ አከፋፋይ ስለጠፋ ነው እንጂ እህል ጠፍቶ አይደለም ዓለም የተራበችው። በአንዳንድ ቦታ ላይ ሰዎች ተራቡ ሲባል እህል የጠፋ ይመስላል፣ አይደለም። በለስ የሚሉ ሰዎች በሰሩት እንፋሎት የሚመጡ የመልክዓ ምድር ድርቀት ምክንያት፣ የተፈጥሮ ድርቀት ምክንያት ያቺ ምድር ካላበቀለች የበቀለባትን ምድር ተካፍለው ሌሎች መብላት ነበረባቸው። እህል ተርፏቸው ውቅያኖስ ላይ የሚደፉ የመኖራቸውን ያክል እህላቸው ደግሞ የሚደፉ ሰዎች ብዙ ናቸው። የሚያከፋፍል መጋቢ ጠፋ። እግዚአብሔር ዝናብን ለሁሉም ይሰጣል፣ ፀሐይን ለሁሉም ያወጣል። የሚሞቃት ደስ ይለዋል። በትክክል የእግዚአብሔርን እንጀራ በላን የምንለው የተራበ ወገን ከጎናችን ሳይኖር ከበላን ነው። እኛ አማረብን ብለን የምንዘንጠው እርቃኑን የሚለብሰው አጥቶ በወደቀ ሰው ላይ በሺህ ብር የሚቆጠር ልብስ ሳንለብስ የምናልፍ ከሆነ ነው። ተካፍለን ከበላን ጥሩ። ምናልባት የ3,000 ብር ጫማ ገዝቶ ያደርጋል። የ3 ብር ጥብቆ ያጣ ሰው ከጎና አለ። የ3,000 ብር ልብስ ለምን ለበስክ ባይባል 300 ብር አስራቱን ቢያወጣና አንድ የሚጤ ቢያለብስ በ2700 ብር ቢዘንጥም እግዚአብሔር ዘንጥ ልጄ ይመርብህ ይለዋል። አስራቱን ያወጣ ይመርበት። ለድሃ የሰጠ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለችግረኛና ለምስኪን የሚያስብ ብፁዕ ነው ይላል መጽሐፍ። ዕለት ዕለት እግዚአብሔር ይጠብቀዋል፣ ያስበዋል፣ ይሞላለታል፣ ይመግበዋል። እግዚአብሔር ይመግበን ሁላችን። ስለዚህ መስጠት ነው። ጴጥሮስ በጣም ቢደክመውም ጀልባውን ለጌታ አልከለከለም። እባክህ እኔ ደክሞኛል፣ ለራሴ ሌሊት ሙሉ አሳ አጥቼ መረብ እያጠብኩ ነው፣ እንደገና ለአንተ ጀልባዬን አስተካክዬ ልስጥህ፣ ደክሞኛል፣ ሌላ ጀልባ ተጠቀም አላለም ጴጥሮስ። ወደ እርሱ የመጣውን ጥያቄ አስተናገደ። ቢደክመን እንኳን የችግረኞች ጥያቄ ወደ እኛ ሲመጣ እጃችንን ከዘረጋን እግዚአብሔር በእኛ ደስ ይለዋል። እንጢላሪዮስ የሚባል አንድ ባለጸጋ ዳቦ እየበላ ይሄዳል። አንድ የቤት ደግሞ እባክህን ስጠኝ ብሎ በጣም ለመነው ይላል። ልመናው ስላበሳጨው መጉረስ ስለከለከለው በያዘው ዳቦ ፈነከተና አደማው። ከዚያ በኋላ ያንን ዳቦ አነሳና የቤተው እግዚአብሔር ይስጥልኝ ጌታዬ፣ ብፈነከተ ነፍሴ ተርፋለች ብሎ በላ። ከዛ እንጢላሪዮስ ሄዶ ቤቱ ተኛ። እንቅልፍ ወስዶት ሞቶ ነፍሱን መላእክተ ብርሃናትና መላእክተ ጽልመት ሲሻሟት ተመለከተ። የእኛ ናት ያሉ መላእክተ ብርሃናት፣ መላእክተ ጽልመት ደግሞ የእኛ ናት፣ ሲኦል ነው መውረድ ያለባት፣ እዛ እንቀጠቅጣታለን። እስቲ ማስረጃችሁን አቅርቡ። የተራበ አብልቷል። ዛሬ ሊሞት የደረሰ የተራበ ጠግቦ አድሯል። በዚህ ጊዜ እስቲ ማን ይመስክር ተባለ። የኔ ይምጣና ይመስክር። መላእክተ ጽልመት ደግሞ አንድም ቀን ደግ ሰርቶ አያውቅም፣ የኖረው ከኛ ጋር ነው፣ ከሰይጣን ጋር ኖሮ እንዴት ገነት ይገባል ብለው ቆሙ። ከዚያ ያ የተፈረከተው ሰውዬ ፊቱን የቆሰለ ፊቱን ይዞ በእግዚአብሔር ፊት ሲቀርብ እንጢላሪዮስ በሕልሙ አየ። ይህችን ነፍስ ታውቃታለህ ሲሉ ጌታዬ ትናንት ያበላኸኝ እግዚአብሔር ይስጥልኝ ብዬሃለሁ እኮ፣ አንተ አይደለ ያጠገብከኝ? ብፈነከት እንኳን ልቤ እንዳይደማ እንዳልሞት በልቻለሁ፣ አመሰግናለሁ። ስለዚህ ወደ ገነት ይግባ ተብሎ መላእክተ ብርሃናት ሲረከቡት ባነነ። እንዲህ አለ። ደግነት ለካ ለራስ ነው አለ። እንዴ እቤቴን ተርፎ በስስት ምክንያት ፈንክቼ ጸደቅኩ፣ ብሰጥ እንዴት ልጸድቅ ነው አለ። ይህ የእግዚአብሔር ቸርነትና መንገዱ ለእኛ የሚያሳይበት ጥበቡ ነው። እግዚአብሔር ለእኛ የሚያሳየን መንገድ ነው። ሀብቱን ሁሉ ለድሆች ሰጥቶ መነነ ይላል። እንዲህ ከሆነ ዓለም ምን ይጠቅማል አለ። ዓለም ምን ይጠቅማል ወደምንልበት ደረጃ እግዚአብሔር ያደርሰን ሁላችን። ሰው እዛ ሲደርስ ነው እግዚአብሔር ነው የሚያየው። ሰውነቱ ትድናለች እግዚአብሔር ሲገኝ። ስለዚህ ወደ እግዚአብሔር ለመቅረብ የምንለምንበት አንዱ መንገድ ደግነት ነው። ጀልባን ፍቀድልኝ እወዳለሁ። ትዳራቸው ለእግዚአብሔር ያልፈቀዱ ሰዎች ናቸው። አንድ እርምጃ ሳይራመዱ ፍቺ። የንግድ ድርጅታቸውን በእግዚአብሔር ያላስታረቁ ሰዎች ናቸው። ትንሽ እንደሄዱ ከሰይጣን ጋር ውል የተፈራረሙ፣ ከዚያ በኋላ ፍልሰት፣ አደጋም ይበዛል። ስለዚህ እግዚአብሔር ይፍቀድ። ጎጇችሁ ውስጥ እግዚአብሔር ግባ በሉት። በምጽዋታችሁ እግዚአብሔር ይገባል። ለድሃ ስታበሉ እግዚአብሔር ይገባል። ዮሐንስ አፈወርቅ እግዚአብሔርን ለማግኘት የምትሻ ከሆነ ርቦ ታገኘዋለህ ከረሃብተኞች ጋር አብረህ ሂድና ድሆችን ስታበላ እግዚአብሔር አብሮ ይበላል። የታሰሩትን ስትጠይቅ እግዚአብሔር አብሮ ይጠየቃል። ያለ በፍትህ ማጣት ምክንያት የታሰሩ ፍትህ ለተዛባባቸው እግዚአብሔር አብሯቸዋል። እግዚአብሔር ለምንድን ነው የተበደሉ ሰዎች ሲታሰሩ ዝም ያለው ትሉ ይሆናል። አብሮ ታስሯል። ድሆች ሲገፉ እግዚአብሔር ምነው ዝም ማለት ትላላችሁ? አብሮ ይገፋል። የሚፈርድበት ጊዜ ሲደርስ እግዚአብሔር ዝም ይላል። እግዚአብሔር ይፈርዳል። በዝምታ ውስጥ እግዚአብሔር ትዕግስት ነው። ሰነፍ ኃጢአት ሰርቶ እግዚአብሔር ዝም ሲለው አይ ደግፎኛል ብሎ ያስባል ይባላል። ድካሙን ያጸደቀለት ይመስለዋል።
በዚህ ምክንያት ምላሳቸው ጻድቅ ውስጣቸው ርኩስ ሰዎች በዚህ ዘመን ሞልተዋል። ተናግረው እኛን ያሳምኑናል፣ በሕይወት ውስጥ ግን የሉበት። ገልጠን እስክንመለከት ብዙዎቻችን ጠፍተናል። ላዩ ያማረ ብርቱካን በጣም ጥሩ ሆኖ ከላይ ካማረ ውስጥ ስትገቡ ትላትል ልታገኙበት ትችላላችሁ። ስለዚህ ከላይ ስላያችሁት አይደለም፣ ውስጥ ማየት አለባችሁ። የሰው ተፈጥሮም እንዲህ ሆኗል። ውስጡ ተበላሽቷል፣ ረክሷል፣ ርኩሰት አግኝቷል። ላዩ ግን ውብ ነው፣ የተቀባ በዛ። እውነተኛው ጠፋ፣ የተቀባ artificial ወርቅ ሲሸጥ አይታችኋል? የተቀባ ወርቅ ዘንጦ የሚመጣ ሰው ተጠግታችሁ እስክትነኩት ድረስ ያ ሰው ያደረገው ወርቅ ነው። አንዳንድ ጊዜ artificial ወርቅ አንገታቸው ላይ አድርገው ሌባ የቧጠጣቸው ሰዎች ብዙ ናቸው። ወርቁ ሳይሆን መቧጠጣቸው ያመማቸው ሰዎች artificial ያስቧጥጣል። አያችሁ፣ ጆሮ ያስነቅላል፣ ጣት ያስቆርጣል። ግን artificial። እግዚአብሔር artificial ከመሆን ይሰውራል። ፍጻሜው አምርም artificial allergical ለሰውነት አይስማማም፣ ለአደጋ ያጋልጣል። ሕይወትና artificial ሰው ዋጋ ያስከፍላል። የማናስቀድስ የቅዳሴ ተቆርቋሪዎች፣ የማንቆርብ የቁርባን ደጋፊ፣ ይቀደስ ብለን ተናግረን ሲቀደስ ከሌለን እግዚአብሔር ዋጋ ያስከፍለናል። የማንጾም ጾም በፍጹም ይሄ ከሌለ ምን አይጾምም ብለን የምንናገር እኛ ተደብቀን የምንበላ እግዚአብሔር ከዚህ ይሰውረን። ሁላችን ለእግዚአብሔር ቤቱን ክፈቱለት። የውሸት ክርስትና አትሁኑ። ጀልባውን ፈቀደ ስምዖን። በጀልባው ላይ ቆሞ ጌታ አስተማረ። አስተምሮ ሲጨርስ መረብህን ወደ ውስጥ ጣል። እግዚአብሔር እኛ ቤት ከገባ ሳይሞላ አይወጣም። ይግባ እግዚአብሔር ብሔረ ቢጫ እግዚአብሔር ቤታችን ይግባል። በችግረኛ ችግረኛ በራችን ላይ ከቆመ እግዚአብሔር ይፈልገናል ማለት ነው። ችግረኛ እኛ ቤት ከቆመ እግዚአብሔር ይወደናል ማለት ነው። እግዚአብሔር የወደደው ትውልድ እንዲህ ነው። ምንም ከሌለው ጎን እግዚአብሔር ይቆማል። ምንም አይኖራችሁ፣ እግዚአብሔር ከእናንተ ጋር ይሁን። ምንም ነገር ሳይኖር የሁሉ ባለቤት መሆን የሚቻለው ማን ሲገኝ ብቻ ነው? እግዚአብሔር ከኛ ጋር ይሁን። ጴጥሮስ እግዚአብሔር ስለያዘ ጀልባን ወደ ውስጥ አስገባ አለው። ጌታ ሆይ ሌሊቱን ሙሉ ሰራ። ኦ ሊቅ ሰራይነ ኩላ ሌሊተ ወአልቦ ዘአኀዝነ፣ አንድም አልያዝንም። ሌሊቱን ሙሉ ሰራ። ወባሕቱ ለእመ አዘዝከነ ናወርድ መሳግሪነ፣ አንተ ካዘዝከን ግን መረባችንን በቃልህ እንጥላለን አለ። ትንሽ እንደተራመዱ አሳዎች ወደ ጴጥሮስ መረብ መጉረፍ ጀመሩ። ማን ስላዘዛቸው? በረከት ወደ መሶባችን እግዚአብሔር ይዘዝልን ወገኖች። የጤና በረከት እግዚአብሔር የሚሰጠን ምግብ እና ዓለም የሚሰጠን ምግብ ይለያያል። እግዚአብሔር የሚሰጠን ምግብ የዕለት ምግባችን ነው፣ ንጹሕ ምግብ፣ ዕለቱን የደረሰ ትኩስ እንጀራ። እግዚአብሔር የዕለት እንጀራ ይስጥ ሲባል ትኩስ ማዕድ ይስጥ ነው። ያልሻገተ፣ ያልቆሸሸ፣ ያልበሰበሰ፣ ያልተበላሸ፣ በዓለም ሙቀት ያልሞቀሞቀ ንጹሕ ምግብ ትኩስ እንጀራ ይስጣችሁ። እግዚአብሔር ትኩስ እንጀራ ይስጣችሁ። ትኩስ እንጀራ ይስጣችሁ። የዕለት እንጀራችንን ስጠን። ወዲያው የሚሰጥ ዓለም ግን ስትሰጥ ታቆሽሻለች፣ በሽታ ታመጣለች። ከግፍ ጋር ትሰጣለች፣ ከተንኮል ጋር ትሰጣለች፣ ከእንቅፋት ጋር ከስንፍና ጋር ትሰጣለች። ከእግዚአብሔር ሲበላና ሰው ከዓለም ሲበላ ይለያያል። ሰው ከእግዚአብሔር ሲበላ ከእግዚአብሔር ደጅ አይጠፋም። ሰው ከዓለም ሲበላ busy ነው፣ ለቅዳሴ እኮ አይደርስም። ስለዚህ በስጋችሁ ከመከበር በነፍሳችሁ እንድትጸድቁ እግዚአብሔር ይርዳችሁ። እግዚአብሔር ሲያዘን ግን አሳዎች ወደ መረባችን ይወጣሉ። ጴጥሮስ ከዚህ በፊት አሳዎችን የሚያጠምዳቸው አስገድዶ ነበር። አሁን ግን የማይገደዱ አሳዎችን ቢያጠምድ እግዚአብሔር ሊጠራው ፈለገ። የጴጥሮስ ጥሪ እንደዚህ ነው። ታላቅ የእግዚአብሔር ሰው ጴጥሮስ በጥብርያዶስ ባህር ላይ እንዲህ አይነት አሳ አጥምዶ አያውቅም። ይገርማል። ያንን ሁሉ ሞልቶ መረቡ ተቀደደ። ሁለት ጀልባዎችን አስጠግተው ሁለት ጀልባ ሙሉ አሳዎችን ሞሉ ይላል መጽሐፍ። ከዚያ በኋላ ጴጥሮስ ቀና ብሎ ጌታ ሆይ ሙሉ ሌሊት ለፍተን አላገኘንም፣ አንተ ስትመጣ ግን ከደቂቃ በታች ሁለት ጀልባ ሞላ። ኅድገኒ እግዚኦ ወሑር እምኔየ፣ ጌታ ሆይ ተው ከእኔ ሂድ፣ እስመ ብእሲ ኃጥእ አነ፣ እኔ ኃጢአተኛ ነኝ። የባሕሩን ውስጥ ዓሣዎች ወደ እኔ መረብ ሂዱ ብሎ ካዘዘ የልቤን ኃጢአት አይቶ ያጠፋኛል ብሎ ፈርቶ ነው። እግዚአብሔር ይፈትን ልቦ ወኵልያት ያለውን ዳዊትን አስታውሶ እግዚአብሔር ልብና ኩላሊትን ይመረምራልና። ስለዚህ ታላቁን አባታችን እግዚአብሔርን ፊት ለፊቱ ቆሞ እንዳየው ስላወቀ ጌታ ሆይ ከእኔ ሂድ አለ። ኢትፍራህ እምይእዜሰ ታሴስል ሰብአ፣ አትፍራ፣ ከዚህ በኋላማ የሰው ልጆችን ታጠምዳለህ። የምታጠምድበት መረብ ወንጌል ይሆናል። የማይቀደደው የጴጥሮስ መረብ ወንጌል ሆነ።
በፊት የሚጠመዱት አሳዎች ነበሩ። አሁን ግን ሰዎች ታጠምዳለህ ተባለ። የድሮዎቹ አሳዎች ዝም ብለው ሲሄዱ ተታለው የሚገቡ፣ አሁን ግን የምታጠምዳቸው አሳዎች ሰዎች ናቸው። ተታለው ሳይሆን አምነው የሚገቡ አማኞችን ታመርታለህ ሲለው የበፊቶቹ አሳዎች ታርደው ሊበሉ ነው የሚጠመዱት። ከዚህ በኋላ የምታጠምዳቸው በወንጌል መረብነት የምትሰበስባቸው ሰዎች ግን እነዚህ አሳዎች በዚያ ላይ የሚርመሰመሱ አሳዎች የሰው ልጆች ናቸው። እነሱ ታርደው ሊበሉ ሳይሆን የታረደላቸውን ሊበሉ የሚመጡ አሳዎች ናቸው አለ። ክብርና ምስጋና ለአምላካችን ይሁን። የታረደልንን በግ መድኃኒተ ዓለም ኢየሱስ ክርስቶስን የቀራንዮውን እንጀራ በልተን ሕይወት እንድናገኝ ለእኛ የሞተ፣ ለእኛ የተሰቀለ፣ ስለኛ መከራ የተቀበለ፣ ስለኛ ሁሉን ያደረገ እውነተኛው እንጀራችን ክርስቶስ ነው። እውነተኛው በግ እርሱ ነው። ይህንን በግ በዓይናችን አይተን በእጃችን ዳሰን ስንበላው በግዕ ይምጻእ ንርአዮ በዓይኑ ወንትፎ በአእዳው ከመ ንትፈሣሕ ቦቱ ይደመር ሥጋሁ እንድንደሰትበት በዓይናችን አይተን በእጃችን ዳሰን በልተነው እንድንደሰትበት በጉ ወደ እኛ ይምጣልና በጉ የዓለምን ኃጢአት የሚሸከመው ክርስቶስ ነው። እነሆ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም። እነሆ የእግዚአብሔር የዓለምን ኃጢአት የሚሸከም የእግዚአብሔር በግ ዮሐንስ ወንጌል ምዕራፍ 1 ቁጥር 29። ስለዚህ ከበጉ እንድንበላ ነው የተጠራነው። እንዲህ የተጠራ ጴጥሮስ ነው። በጥብርያዶስ ባህር መካከል እንደገና ሲጮህ እንሰማለን። እንደዚህ ነው ታሪኩ። ሳር በለበሰው ሜዳ ላይ በቀዝቃዛማው የጸደይ ወቅት እግዚአብሔር አምስት እንጀራ ለሕዝብ አጠገበ። ክብርና ምስጋና ለስሙ ይሁን። የእንጀራው ታምር የሚደንቅ ነው። አባቶቻቸው በምድረ በዳ መና በሉ። የበሉት መና ግን ከሰማይ የዘነበ ነበር። ግን እጁ ላይ አምስት እንጀራ ሲቀመጥ 5000 ሰው የሚያጠግብ ሰው በመካከላቸው ተገኘ። ይህንን ተአምር ሥጋና ደም ሊሰራው እንደማይችል ገባቸው። የሚበሉትን ባጡበት ሰዓት ይሄ ተከናወነ። ሙሉ ቀን ተከትለውት ይማሩ ለነበረው ሕዝብ ሳይበሉ እንዲሄዱ ደቀ መዛሙርቱ ነግረውት ነበር። ጌታ ሆይ ሕዝቡን አሰናብት፣ የሚበላ የለም አሉ። እኔ እያለሁ እንዴት የሚበላ የለም? ሰው እግዚአብሔርን ይዞ ከተራበ ትልቅ ስቃይ ነው። ሰው እግዚአብሔርን ይዞ ከተጨነቀ ትልቅ ስቃይ ነው። ለአንድ ኢትዮጵያዊ የትም ሀገር ይኑር እንዲጨነቅ አልተፈቀደለትም። ምክንያቱም ስሙ መጽሐፍ ቅዱስ ውስጥ ያለ ዜጋ ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። እንዴ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተነግሯል። እጆቿን ወደ እግዚአብሔር የምትዘረጋ ሀገር ኢትዮጵያ አንተ እኮ ነህ። አባቶች እናንተ ናችሁ፣ እህቶችና እናቶች እናንተ ናችሁ፣ እኛ ነን። ለምን እንጨነቃለን? መልካችንን ስለቀየርን ነው። የሚያስጨንቀውን ዓለም ለመምሰል ስንሮጥ ነው የምንጨነቀው። እግዚአብሔርን የያዘ ሕዝብ ለምን ይጨነቃል? በአንድ አቡነ ዘበሰማያት ጨለማውን ብርሃን የሚያደርግ አፍ እኮ ነው ያለን፣ አይደለም እንዴ? ለምን እንጨነቃለን? እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ሕዝብ እኮ ናችሁ ብሏል። ከተቀደሰው ሕዝብ በኪደተ እግሩ ከባረካት ከተማ እኩል እኮ ነው የእኛ ሀገር ያያት። የኤርትራን ባህር የከፈለውን ታቦት እኛ ጋር እንዲቀመጥ ያደረገ ውዱን እኮ ነው። ኢትዮጵያዊ መልኩን አይቀይርም ተብሏል። ለዓለም የሚታየው ረሃብና እልቂት በእግዚአብሔር ዓለም ውስጥ የራሱ መንገድ እኮ አለ። እንዲህም ሆኖ እግዚአብሔር ከኛ ጋር ነው። የእግዚአብሔርን ጥበብ አናውቀው፣ መልኩን አይቀይርም ተብለናል። ኢትዮጵያዊ መልኩን እንደማይቀይር ሁሉ ነብር ዝንጉርጉርነቱን አይቀይርም። ነብር ቆዳው የማይቀየረውን ያክል ነው ኢትዮጵያዊ የማይቀየረው። ምን ነው ተቀየረ? ኢትዮጵያዊ አይጨነቅም ነው፣ እጁን ወደ እግዚአብሔር ዘርግቶ ይኖራል። ለምን ተጨነቀ? ኢትዮጵያዊ አይጠልሽም ነው። ምን ነው ራሳችንን እየበላን አደርን ታዲያ? ጥርሳችን እየደቀቀ ለምን አደርን? ምን አይነት ምች መታን? የትኛው የቡዳ መንፈስ በላን? ሌላውን ዓለም ለመምሰል ስንሮጥ አባቶችና እናቶች፣ ወንድሞችና እህቶች፣ እኛ ኢትዮጵያውያን መልካችን አይለወጥም። ቅዠት በእኛ ዘንድ ቦታ የለውም። በያዕቆብ አስማት በእስራኤልም መተት አይሰራም ይላል። መርገም አይሰራም። በለዓም የተባለ ሀብተ መርገም የተሰጠው ሰው የእስራኤልን ሕዝብ ርገምልኝ ተብሎ ባላቅ ብር ሰጥቶ ሊራገም ሲሄድ እግዚአብሔር በአፉ ላይ ምርቃት አስቀመጠ። በያዕቆብ መርገም የለም። የሲፎር ልጅ ባላቅ ርገምልኝ አለኝ። እግዚአብሔር ያልረገመውን እንዴት ረግመዋለሁ? እስራኤል አይረገምም። አየህ፣ ኢትዮጵያዊም አይጨነቅም። በያዕቆብ መርገም በእስራኤል መርገም በያዕቆብ አስማት የለም አለ። እስራኤል የሚረግምህ ርጉም ይሁን፣ የሚመርቅህ ምሩቅ ይሁን። ኢትዮጵያዊ የሚረግመው ርጉም ነው። ኢትዮጵያን የሚጠላት የተጠላ ነው። በርካታ እነ ሊቢያ ዛሬ ኢትዮጵያውያን በገጀራ እየጨፈጨፉ ነው። ምስኪኑን የአፍሪካ ሕዝብ በረሃብ አለንጋ ተጠርቶ እንጀራ ፍለጋ ሲመጣ መንገድ ላይ ለባርነት ይዘዋቸው።
ይህንን ድራማ የምትኖሩባት ምድር ውስጥ ያሉ የዚህ ሀገር መንግስታት የሚሰሩት ድራማ አውሮፓ በአፍሪካውያን ስለተጨናነቀች ፍልሰቱን ለማስቆም ሜዲትራኒያን አይዘረጋም። ነገር ግን ላይ እያስተላለፉ ሰውን እንደባለ የጥንቱን ካዝናቸው ውስጥ ያስቀመጡትን የአያቶቻቸውን ተንኮል መልሰው አወጡት። ሁሉም ዋጋ ይከፍላል። ኢትዮጵያን የነካች ሊቢያ ዛሬ የለችም፣ ተበታትናለች። የቀረችው እንድትጠፋ እንደ ፈርዖን ሰጥማ እንድትጠፋ አሁንም ግፍ እየሰራች ሀገራችንን ሳውዲ አረቢያ ኢትዮጵያ ላይ የሰራችውን ግፍ የአንድ የቅርብ ዓመታት ትዝታችን ነው። ምን ሆነች? ጎርፍ ሲያጥለቀልቃት ነው የኖረች። ገና ዋናዋን ሂሳብ አላገኘች። እጆቻቸውን ወደ ኢትዮጵያ የዘረጉ ይጠፋሉ። ምክንያቱም ኢትዮጵያ የማን ናት? እናንተን የሚነካችሁ የዓይን ብሌን የሚነካ ነው። አትፍሩ፣ እግዚአብሔር ከእናንተ ጋር ነው። አትጨነቁ፣ እግዚአብሔር ከእናንተ ጋር ነው። ለቤቱ የሚያስብ እግዚአብሔር አይጥላችሁም። እናንተ የእግዚአብሔር መቅደስ ናችሁ። ምንድን ነው ያስጨንቃችሁ? Stress የእናንተ አለ። ቋንቋው ራሱ እንዳይገባ እናንተ ጋር እረፍት ነበር፣ ማረፍ ነው። እግዚአብሔር በስጋው ደግሞ ያረፈ፣ በጸበል ያረፈ። በአንድ ብርጭቆ ጸበል እኮ ነው የስንት specialist እውቀት የተከመረበት ህመማችን ንቅል የሚለው። በአንድ ኩባያ ጸበል ተደባብሰነው ሰላም፣ ተቀብተነው ሰላም። እግዚአብሔር ሁሉም ቦታ እኛ ባለንበት እግዚአብሔር አለ። ምክንያቱም እኛ የማን ህዝቦች ስለሆነ መባላት መናከስ የኛ ባህል አይደለም። ኢትዮጵያዊ መልኩን አይቀይርም። ስለዚህ የመጡብን ችግሮች መልካችንን ለመቀየር ባደረግነው ጥረት የመጣብን እንጂ በቃል ኪዳኑ ከሄድ እህል ተርፏት ለሌላ ሀገር የምትመግብ ሀገር የምትራብ መሆን አይገባትም። ስለዚህ የረሃቡን ቁልፍ እኛ እጅ ነው ያለው፣ የጥጋቡን ቁልፍ እኛ እጅ ነው ያለው። ፍቀዱለት ለእግዚአብሔር ቤታችሁ። ከእግዚአብሔር የበላ እንዴት ይራባል? ስለዚህ እኛ አሳርፎ ነው እግዚአብሔር የሚያስብ። ኢትዮጵያ የእግዚአብሔር ናት። አይጨንቃትም። ኢትዮጵያ አይገባትም። ኢትዮጵያ ያጨነቅም የእግዚአብሔር ነው። እጁ ወደ እግዚአብሔር ይዘረጋ ሰው እንዴት ያጣል? አያችሁ፣ አጣን ብለን ብንናገር አያምርብንም። እኛ እኮ ሰላማውያን መድኃኒት ያለን በዓለም ላይ የኤችአይቪ ቫይረስ እዚህ አሜሪካ ላይ ከተፈበረከ የተቀበረው ኢትዮጵያ ውስጥ ነው። አፈር የበላው ኢትዮጵያ ውስጥ ነው። የኪዳነ ምሕረት ጸበል ልኩን አሳየው። ክብርና ምስጋና ለአምላካችን ይሁን። የሰው ተርፎ የሚበልጥ ጸበል ያለው እኛ ሀገር ነው። ስንት ሰው ጭንቀቱ ተራገፈለት። የአሜሪካ ምድር ያስረከባችሁን ካንሰር የእንጦጦ ጸበል አላስወገደላችሁ? በቁጥር የምናውቃቸው እህቶቻችን አሉ። ቆመን አስጠምቀናቸው ሲድኑ ያየናቸው። ጉበትሽ ፈርሷል ዋጋ የለሽም ተብላ እግዚአብሔር አዲስ ጉበት በእንጦጦ ማርያም ጸበል የተከለላት ልጅ በዓይናችን አይተናል። ክብርና ምስጋና ለአምላካችን ይሁን። ምክንያቱም ኢትዮጵያዊ ትድናለች። እኔና ወንድሜ ሊቀ መዘምራን ቴዎድሮስ ዮሴፍ አውስትራሊያ ነበር። አንዲት ሮማንያዊት የኦርቶዶክስ እምነት ተከታይ በአርሴማ ጸበል ተፈውሳ መጣች። ቦታው ላይ የነበሩ አባ ወልደ ማርያም ይባላል። ትልቅ አባት አሁንም አሉ። የተናገረችው እናንተ ኢትዮጵያውያን እጃችሁ ላይ ትልቅ መድኃኒት አለ ተጠቀሙበት ብላ ሄደች። እውነት ነው። እኛ ኦርቶዶክሳውያን እጃችን ላይ ትልቅ መድኃኒት አለ፣ ግን እየተጠቀምንበት አለ። እንዴት ሰው ጸበል ይዞ ሌላ መድኃኒት ይፈልጋል? ስለዚህ እናንተ መጀመሪያ የጸበሉ ልጆች ናችሁ። በሁሉ ዓለም የሰራው ኪኒን እንኳን ቢመጣ ሳይባርክ የሚሆኑ ኢትዮጵያውያን ንገሩ። የዶክተሮች ኪኒን እንኳን አማትበን ነው የምንውጠው። ልክ አይደለሁም እንደ አባቶች? ምክንያቱም እግዚአብሔር ከሌለበት ኪኒን ጡንቻ አይሆን፣ ጉልበት አይሆን፣ ምግብ እናደርጓለን ባርክ ነው። የሚገድል ነገር እንኳ ቢጠጡ አይሞቱም ነው የሚለው ክርስቲያኖች። ቅዱስ ጳውሎስን ጊንጥ ነደፈች፣ አልሞተም። ሰለስቱ ደቂቅ እሳት ውስጥ ወረወሩ፣ አልሞቱም። ቂርቆስና ኢየሉጣ ተጣሉ፣ አልሞቱም። የገፈተሯቸው ሞቱ። እነርሱ ግን ዳኑ። እሳቱ ይበላል፣ እኛ ግን ውስጣችን ገነት ነው። ከውጭ ለሚያይ ሰው ውጭው እሳት ነው። ያ እናስፈራለን። አቤት ጭቅጭቃቸው እንባላለን። ውስጣችን ግን ሁልጊዜ መስቀል አለ። ሁሌም እኮ መስቀሉ ዙሪያ ጩኸት አለ። መስቀሉ ላይ ግን ምን አለ? መድኃኒት አለ። ቤተክርስቲያን መስቀል ናት። ጭቅጭቅ አያጣትም፣ መድኃኒት ግን አለ። ሁሌም ታሸንፋለች። ጩኸት ነው እንጂ የምትሰሙት ስትወድቅ አታዩ። ስትጥል እንጂ ስትወድቅ አታዩ።
አሜን።
ሁሌ ጩኸት ይጮህባታል። መጨረሻ ላይ ታሸንፍና በሁለት እግሯ ቆማ ትሄዳለች። ክብርና ምስጋና ለአምላካችን ነው። እኛም ማረፍ በአንተ ነው ብለን እግዚአብሔር አርፈን ይህንን ዓለም እናሸንፍ። ይህ ልንራብ አይገባም። ህዝቡን አሰባ እኔ ያለ እግዚአብሔር ሳላበላ ለዘመጽአ ኢይሰድዶ ወኢያወፅኦ፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። እንዴት አሰናብቱ ትሉኛላችሁ? የሚበሉትን ስጧቸው እንጂ። ለእያንዳንዱ እንኳን ይሄን ያህል ዲናር አውጥተን ብንገዛ ለዚህ ጊዜ የሚበቃ ምግብ አለ? የለም። ስለዚህ አሰናብተው ያለውን ስጧቸው። አንድ ብላቴና አምስት እንጀራና ሁለት ዓሣ ይዟል። ብላቴናው የሚገርም ልጅ ነው፣ እረኛ ነው። የዕለት ስንቁን አምስት እንጀራና ሁለት ዓሣ ይዞ ከባልንጀሮቹ ጋር ሊበላ ጌታ ሕዝቡን ሲያስተምር ስለመሰጠ በጭንቅላቱ ተሸክመ በእጁ እንደያዘ ቆሟል። እግዚአብሔር ያቆማል። የሚሮጠውን ያቆመውና ያስደንቀዋል። እግዚአብሔርን ከያዝን ብንቆምም እንሄዳለን። እግዚአብሔርን ካልያዝን ብንሮጥ አቅጣጫ ስተን ነው የምንሮጠው። ዓለም በቴክኖሎጂ መጥቃለች፣ አቅጣጫ ስታ። ብዙ አዋቂዎች አሉ፣ ግን አቅጣጫ ይሳቱ፣ መንገድ የለቀቁ እሳቸው የሚፈርሰውን ተከትለን እኛም እየፈረስን ነው። በተሸነፈች ዓለም ውስጥ ነው ያለው። ብንከተላት አብረናት ነው የምንሸነፈው። እግዚአብሔር ወደ አንተ እንድመጣ ያዘዘኝ በሉት። ከተሸነፈ ዓለም ጋር ስኖር ጥቅም የለውም። ሀበን እስመ እምኀቤከ ቃለ ሕይወት ኀበ መኑ ነሐውር እምኔከ። ጌታ ሆይ እግዚኦ እስመ እምኀቤከ ቃለ ሕይወት ኀበ መኑ ነሐውር፣ ወደ ማን እንሄዳለን? ከአንተ፣ አንተማ የሕይወት ቃል አለ። ቅዱስ ጴጥሮስ እኮ ነው ያለው። አንትሙሰ ትፈቅዱ ትሑሩ፣ እናንተ ትሄዳላችሁ፣ ሥጋዬን ብሉ ሲላቸው ሁሉ ሸሹ። እናንተ መሄድ ትፈልጋላችሁ እንዴ? አንተማ የሕይወት ቃል አለ። የተሸነፈ ዓለም ተከትለን አንሸነፍም። ከአንተ ወደ ማን እንሄዳለን? ባይሆን ብሉኝ ያልከውን ምስጢር አስረዳን እንጂ፣ ምስጢሩን ግለጥልን እንጂ። በጥቅስ አትደንግጡ፣ ማብራሪያውን ጠይቁ። ሁሌ መልስ አላት ቤተክርስቲያን ለምትናገረው ነገር፣ ለሁሉ ነገር። ቅድም መምህራችን የምትፈልጉትን ጠይቁ። ስለ መለወጥ ጠይቃችሁ ታውቃላችሁ? ጓዳችሁ እንዲሞላ ጠይቃችኋል? በመኝታ ቤታችሁ ስለሚገኘው እረፍት ጠይቃችኋል? አሳ ይበላል አይበላም የምትጠይቁ ከምግብ ቤት ወጥተን እኮ አናውቅም ጥያቄ ስንጠይቅ። ሰማያዊ መና ጠይቀን እናውቃለን? ሕሊና የእረፍት አጣ። በዚህ ጥሩ ጥሩ ሰዎች አሉ ይሄን የሚጠይቁ፣ ሕይወቴ ላይ እንዲህ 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 አይነት ነገር ገጠመኝ እንዴት ነው ብለው ጠይቆ የወጡ ሰዎች አሉ። ምክንያቱም እግዚአብሔር መውጫውን ያሳያል አይደለም? ጭንቀት የሚያራግፍ እግዚአብሔር አለ። ራሳችን ለእግዚአብሔር መስጠት ነው። ያቆማል እግዚአብሔር ይሞላል። ብላቴናው በድንቅ ሁኔታ ቆሟል። ሕፃኑ ልጅ ጌታ ቀረበ፣ ስጠኝ አለ። አምስት እንጀራና ሁለት ዓሣ ብቻ ነው ያለኝ፣ ስጪው ስጪው፣ እግዚአብሔር ያዝልሽ። አሁን ባክኗል ሕይወታችን። የሕይወታችን አቅም አምስት እንጀራና ሁለት ዓሣ ይሆናል። ግን እግዚአብሔር እጅ ላይ አስቀምጡት ብዙ ይሆናል። ሰው የሚበዛው እግዚአብሔር እጅ ላይ ነው። የሚበረክተው እግዚአብሔር እጅ ላይ ነው። የሚሞላለት እግዚአብሔር እጅ ላይ ነው። ከእግዚአብሔር እጅ ሲወርድ ኪሳራ ነው። እስራኤላውያን ከእግዚአብሔር እጅ ሲበሉ ጠገቡ፣ ከራሳቸው እጅ ሲበሉ ሞቱ። ሥጋ ማለት ነው ጠየቁ፣ ጥርሳቸው ላይ እንዳለ ሞቱ ይላል። አያችሁ፣ መና ጥቃ ጠይቀው ሞቱ። በረሃብ እግዚአብሔርን ተማጽነው በሉ በሉ ወጸግቡ ጥቀ ወወሀቦሙ ለፍትወቶሙ፣ የፍላጎታቸውን ሁሉ አላሳጣቸውም፣ ሰጣቸው። በልተውም እጅግ ጠገቡ ይላል። እግዚአብሔር ያጥግበን ሁላችንም። አያችሁ፣ ሰው የሚፈልገውን ያገኛል። አባ ጊዮርጊስ ዘጋስጫ፣ አባ ኤፍሬም ሶርያዊ ልመናቸው እግዚአብሔር ማመስገን ነው። እንደ እንጀራ ሆኖልኝ፣ እንደ ወተት ጠጥቼው፣ እንደ ውሃ ጠጥቼው፣ እንደ እንጀራ ተመግቤው፣ ልብስ ሆኖ ለብሼው የእመቤታችንን ውዳሴዋን አለ። ፈቀደ ብሎ ሲጀምር 64ቱን የእመቤታችንን ውዳሴ ሰተት ብሎ አንድ ተማሪ አጥናውን በመምህሩ ፊት ሳያቋርጥ የሸመደደውን እንደሚናገረው መንፈስ ቅዱስ አቀብሎ ተናገረ። ወድሰኒ ብላ በከመ አለበወከ መንፈስ ቅዱስ ተናበብ። ባርክኝ ብሏል፣ ባርኪኝ ብሏል። በያዘችው መስቀለ ብርሃን ባርካው 64ቱን ውዳሴ ማርያም የሰባቱን ቀን አደረሰ። በእመቤታችን ምድር ላይ በኖረችበት ልክ ውዳሴዋን ደገመ። የእግዚአብሔርን እናት እያመሰገንን እኛም ስንቱን ተሻገርን። ከዚህ በኋላ ጥያቄያችን ምንድን ነው? ስጡት ለእግዚአብሔር። መሰጠት ስለሌለ ነው እኮ ሁሌ ጥያቄ ምልክት የሆነ ሕይወታችን መሰጠት ስለ ተራምደን አናውቅም። ስለዚህ የእውቀት ብዛት አያሰጥም። የክርስቲያን እውቀቱ ሕይወቱ ነው። ማይረቡ ሕይወቱ ነው። በዚህ ምድር ላይ ሰዎች ሁሉ እኩል ናቸው፣ ሲሞቱ እኩል ናቸው። ዛሬ ቅድም ቅዳሴ ላይ አንድ ትልቅ ሰው ሸኘን፣ ሄደ፣ በቃ አለቀ። ሲወጣ አስከሬኑን ይዛችሁ ውጡ አለ መርሃ ግብር መሪው። ምናልባት ይሄ ሰው ከተወሰኑ ቀናት በፊት ራሱን ጸበል ጠጥቶ በሉ በሰላም ግቡ ሲባል አሜን ከሚሉ ሰዎች አንዱ ነበር። አሁን ግን ይዛችሁ ውጡ የሚባል ሆነ። ወስዳችሁ ቅበሩት፣ ሚኒስትሩ ሞቱ ተብሎ ከዛ ሬሳው መጣ ይባላል። ሰው ሁሉ አንድ ስም ያገኛል ሲሞት ሬሳ። ሞት ሁሉን እኩል ያደርጋል። ሞትን ስንሻገር የምድር ሰርተፍኬት ጥቅም የለውም። የምድሪቱ የስራ ውጤት ግን ገነት ያስገባናል፣ ሲኦል ያወጣናል። ሁሉ እንደ ስራው ፍዳውን የሚቀበልበት የፍርድ ቀን እንዳለ እናምናለን የሚለው መጽሐፍ። የሞቱ የኃጥአንና የጻድቃን ትንሣኤ እናምናለን። ጸሎተ ሃይማኖታችን ነው። እኛ ግን ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሚመጣውን ሕይወት ለዘላለም ትንሣኤውን ተስፋ እናደርጋለን። እግዚአብሔር በትንሣኤው ከፍ ያድርገን ሁላችን። ስንሰጥ ስንሰጥ ብላቴናው ሰጠ፣ ለክርስቶስ ሰጠ፣ አምስት እንጀራ ሰጠ። የጌታ እጅ ላይ ሲቀርብ አምስት ገበያ ተጠቀመ። ከሙሴ እጅ የመገበ እግዚአብሔር ከእጁ ያጣል በማለታቸው ሐዋርያት አፈሩ። በጣም ደነገጡ። እንዴ እሱ ሸኛው በምድረ በዳ መና እያዘነበ የመገበ እግዚአብሔር በሥጋ ማርያም ተገልጦ በአጭር ቁመት በጠባብ ደረት ተወስኖ ሲያዩ ማብላት የማይችል መሰላቸውና ሕዝቡ ይርበዋል ሸኘዋል። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ፣ ወደ እኔ የሚመጣው ባዶውን አልመልሰውም አለ እግዚአብሔር። ስሙ የተመሰገነ ይሁን። ታመሻል፣ ሳትፈወሽ አትመለሽ። ታመና ታማ ሳትፈወስ አትመለስ። ዳሰኝ በለው። የልብሱን ዘርፍ ነክታ ዳነች። ይኸው መጋረጃው የጌታችን የልብሱ ዘርፍ፣ በሩ፣ ግድግዳው፣ ምንጣፉ የጌታችን እግሩ የሄደበት፣ የዕጣኑ መዓዛ የዞረበት፣ ሁለንተናችን በፍቅሩ የታወደበት ያኔ እግዚአብሔር ጋር ገባን ማለት ነው። አሁን ከእግዚአብሔር ጋር ናችሁ። አመለካከታችሁ ሁሉ ሰማይ ሰማይ፣ የምድርን ነገር እርሱ። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ትርፍ ነው። አየህ፣ ሰው ወደ እግዚአብሔር ሲቀርብ ይለወጣል። አምስት እንጀራና ሁለት ዓሣ አምስት ገበያ ሕዝብ ጠገበ። በሙሴ እጅ ያዘነበ እግዚአብሔር ከራሱ እጅ እያዩ መገባቸው። አሁን ህዝቡ ሊያነግሱት ፈለጉ። መቼም ህዝብ ወረተኛ ነው። እንደ ባንዲራ ሰቅሎ ጠዋት ማታ ያወርዳል። የብዙዎቻችን ስሜት ነው። እንዳመጣ ቄጠማ ጎዝጉዘን ጠርገን ያወጣናቸው ሰዎች ብዙ ናቸው። እሱን የመሰለ ሰው የለም። ንግግሩ እንደ ቅዳሴ ካልሆነ ድንገት የሆነ ነገር ያየንበት ቀን ሰው መሰላችሁ እንዴ? ዞር በል። ያው አፍ ነው። የሆሳዕና ዕለት ሆሳዕና በአርያም ሆሳዕና በአርያም ያለው ህዝብ ዓርብ ዕለት ሳምንት እንኳ እኮ አልሞላውም። ከ5 ቀን በኋላ ስቅሎ ስቅለዋል። ስቀለው ስቀለው በልተዋል እኮ ሳምንት ሳይሞላ በልተዋል። በጥብርያዶስ ባህር ዳርቻ እህል የመገበ እግዚአብሔር፣ ዓሣ ያትረፈረፈ እግዚአብሔር፣ በረከት የሞላ እግዚአብሔር፣ ከሞት ያስነሳ እግዚአብሔር የ38 ዓመቱ ድውይ አልጋ ተሸክሞ የዳነው እንኳ ሳይቀር ይሰቀል ብሎ መጡ። በጥፊ ተማታ። ሰው ይሄን ይመስላል። ዘይሴሰይ አንሥአ ሰኮናሁ ላዕሌየ፣ እንጀራዬን የበላ ተረከዙን አነሳ። ይሁዳ 30 ብር ምን ይጠቅመዋል? ግን ብዙ ይሁዳዎች መኖራቸውን ለማሳየት እግዚአብሔር ይሁዳን አሳየን ግብፅ አድርጎ። አሁንም ብዙ ይሁዳዎች አሉ አባቶች፣ ያበላችኋቸው የሚነክሷቸው፣ ያከበራችኋቸው የሚያዋርዷቸው። እቺ ቤተክርስቲያን ብዙ ይሁዳዎች አሉባት። እንጀራን የመገበቻቸው፣ መንገድ ያሳየቻቸው፣ የቅድስናን አቅጣጫ ያሳየቻቸው፣ በምድርም በሰማይም ያከበረቻቸው፣ ከብረውባት መልሰው የሸጧት ይሁዳዎች የሉ? አሳልፈው የሰጧት፣ ትምህርቷን የነቀፉ፣ አንድ እርምጃ ተራምደው ሳያውቋት፣ አንዲት ነጥብ ሳይዙ ቤተክርስቲያን አትሰብክም ክርስቶስን ብለው የተነሱባት ብዙ ናቸው። እሷ ሁለመናዋ ክርስቶስ ነው። ጉልላቷ፣ አካሏ፣ አምዷ ማን ነው? ንገሩኝ እስኪ። የቤተ መቅደሱ ጣራ ማን ነው? ንገሩኝ እስኪ። ራስ ነው። ራስ ትውልዱን ራስ ወደ ሆነ የምታስጠጋው ቤተክርስቲያን፣ ስሙ ከስም በላይ የከበረ ብላ የምትጠራ ቤተክርስቲያን፣ ታምረ ኢየሱስ ያላት ቤተክርስቲያን ኢየሱስን አታውቀውም ተባለች። አለት ፈልፍላ ቤተ መድኃኔዓለም የሰራት መቅደስ ክርስቶስን አታውቀውም ተባለች። አለት በUNHCR ሸራ ክርስቶስን ሊሰብኩን ወጥረው የእርዳታ ስንዴ ሊከመርበት የመጣ ሸራ ብዙ ሰባኪዎችንና መነኮሳትን አስኮበለለ። ከፍልፍል ወደ ሸራ፣ ወደ ድንኳን፣ ንፋስ ወደሚቀደው፣ ጠጠር ወደሚተረትረው ሸራ አለት ፈልፍለን ቆመን ባስቀደስንበት እግራችን እንዴት ሸራ ውስጥ እንዘላለን? እግዚአብሔር ከዚህ ይሰውረን። ሲሞት እንደዚህ ነው። አያችሁ፣ ቁልቁል ግንድ የሚመስል ቁልቁል አያችሁ። ሰው ሲሰክር ቆሞ የተዘቀዘቀ ይመስለዋል። ምንፍቅና ስካር፣ እግዚአብሔርን በትክክለኛው መጠን ያለማወቅ ምኞት ነው። አንድ ሰካራም ራስ ሆቴል ጋር ነበር አሉ።
በጣም ከመስከሩ የተነሳ ቆሞ አንድ ባለታክሲ አገኘ። ከዛ ወዲያው ባለታክሲ አለ፣ አቤት፣ ራስ ሆቴል ትወስደኛለህ ብሎ ታሰካረ። እንዴ ባለታክሲው ቀና ራስ ሆቴል ይላል። ጌታዬ 100 ብር ይከፍላል? አዎ አስገባኝ። እሺ አስገባና ሞተር አጠፋና ሞተሩን አስነሳ። ነዳጅ ሰጥቶ አረገና አርጎ አጥፍቶ ይኸው ጌታዬ ራስ ሆቴል ደርሰዋል። ሲወርድ ምን ቢለው ጥሩ ነው? በጣም ትፈጥናለህ፣ ተጠንቀቅ ተብሎ። የትም እኮ የፈጠነው ግን ማን ነው? ታክሲ ነው ሰውየው ነው የፈጠነው? በቃ እንደዚህ ናቸው ተሐድሶች፣ እንዲህ ነው የፈጠነው። ቆመው ሰክረው ነው ፈጠነው ፈጥነው ፈጠነች አሉ። እግዚአብሔር ከዚህ ይሰውራል። ስካር ማለት ይሄኛው ደግሞ ይላል ያኛው እንኳ ሰውየው ሲነጋ ራሱን ያገኘዋል። ከመጠጥ ስካር ደግሞ የምንፍቅና ስካር ይብሳል። ከማይጠጣ መናፍቅ የሚጠጣ አማኝ ይሻላል። እንቅልፍ ወስዶት ይለቀዋል። ሲነጋ ድጋሚ ይለቀዋል። ውይ ትናንት ጠጥቼ ነው ብሎ ተጸጽቶ ንስሐ ይገባል። መጠጥ ነው ያልፋል። ምንፍቅና አያልፍም። እግዚአብሔር ከምንፍቅና ስካር ይሰውራል። ከሁለት ቦታ ከበላን ጥቅም የለው። የእስልምና እምነት መስራች ነቢዩ መሐመድ ስክር ያለ የእምነት አስተሳሰብ ይዞ እንዲወጣ ያደረገው እኮ ይሄ ነው። ሁለት ባህሪና አንድ ባህሪ የተማረ ከሁለት ቦታ ሲማር አይወልድም አይወለድም ብሎ ብቅ አለ። ገብርኤል ታየኝ፣ የታየውን ያውቀዋል። ከዛ ይኸው ዛሬ ለዓለም ስጋት የሚሆኑ ሽብርተኛ የሚያቋቁሙ አካላት ከዛ ውስጥ wrong በሆነ ዶግማ የእነሱ ቴዎሎጂ ባደገበት አቅጣጫ ላይ ይኸው ከብዙ ዘመናት በኋላ ወደኋላ ተመልሰው ሰዎች ጭንቅላታቸውን ሲያሽከረክሯቸው በነጮች እየተሽከረከሩ የገዛ ዘመዳቸውን ወገናችሁን በቢላዋ የሚያርዱ ሆኑ። ሰው ሲሰክር የገዛ ወገኑ ስጋ ይበላል። ከዚህ ይሰውረን መድኃኒዓለም። ይሁዳን ገንዘብ እንዳሰከረው ወንድሞቻችንንም የሳንቲም መፈለግ ምንፍቅና ቤተክርስቲያንን እንዲሸጧት አድርጓቸው። የእናንተ ቤተ መቅደስ ችግሩ ይሄ ነው። የድንግል ማርያም ስም ሲጠራ የሚያዞራቸው ሰዎች ናቸው እኮ ስካሩ የፈጠሩት እናንተ ማለት። እግዚአብሔር አንጎበሩ ያጥፋላችሁ፣ ስክን ያደርግላችሁ፣ ጥሩ እንቅልፍ ይስጥ ለሰካራሞች። ሲነጋ ያውጣላችሁ፣ አዲስ የሚያደርግ እግዚአብሔር ግን ስጡት ያላችሁ ከሰጣችሁት ሙሉ ትሆናላችሁ። ከሞላ በኋላ ግን ከዚህ ቤት አትውጡ። ከንቱ ውዳሴም አይቅረባችሁ። ሕዝቡ ሊያነግሡት በግርግር መጡ። የጠገበው ሕዝብ ስለተደነቀ ሂዱ አላቸው። ደቀ መዛሙርቱ አንሄድም አሉ ካላነገሥነው። ከባድ አስገዳጅ ቃል ተናገረ። ሂዱ። በመጽሐፍ ቅዱስ ታሪክ ውስጥ ክርስቶስ ደቀ መዛሙርቱን በአስገዳጅ ቃል የተናገረበት ብቸኛው ቦታ ይሄ ነበር። ሂዱ። ተነስተው ሄዱ። እነሱ ሳይሆን እግሮቻቸው ሄዱ። ሂድ ከተባልክ ትሄዳለህ፣ ተናገር ከተባልክ ትናገራለህ። እግዚአብሔር ካዘዘ እግዚአብሔር ይዘዘና ማን ይዘዘ? ንገሩኝ፣ ማን ይዘዘ? ስጡት ቤታችሁ ለእግዚአብሔር እንደ ጴጥሮስ ስጡት። አምስቱን እንጀራ እንደ ብላቴናው እረኛ። ሂዱ ስትባሉ ትሄዳላችሁ። ሕዝቡን አሰናብቶ ተራራ ላይ ወጣ። ሁል ጊዜ ሁል ጊዜ ከስኬት በኋላ ተራራ ላይ መውጣት፣ ስናገኝ ወደ ቤተ መቅደስ ሮጠን መምጣት፣ አንተ ነህ የሰጠኸኝ በሉት። ያኔ ይበረክታል። ገንዘብም አግኙ፣ ቶምቦላም ይድረሳችሁ፣ ከሰማይም ወርቅ ይዝነብላችሁ። የኔ አይደለም እግዚአብሔር ያንተ ነው በሉት። ያንተ ነው። ጎበዝ ኳስ ተጫዋቾች አይታችኋል። ጎል ካገቡ በኋላ አማትበው ጣታቸውን ወዴት ያደርጋሉ? ያንተ ነው እኔ አይደለም። ስንቱ እግሩ ተሰብሮ ወጥቷል። ከዛ ስንቱ ወለምታ ይዞታል። ጎሉን ካገቡት በኋላ አማትበው ያንተ ነው። ሯጮቻችን አሸንፈው ሲወጡ ስዕለ ማርያም ይዛ ያለቀሰች የለንደን ከተማ ግሸን ያደረገች ኢትዮጵያዊት እኮ አለች። እግዚአብሔር የተመሰገነ። ይህን ከክርስቶስ የተማርነው። ስታገኙ አመስግኑት። እሱ ማንን ሊጸልይ ወጣ? ወደ ማን? እግዚአብሔር ይጸልያል። ስጋ ሊለብስ ሰውነትን ሊያሳየ ነው ሰው እኮ የሆነው። ሰው እንዴት ክርስቲያን መሆን እንዳለበት ሊያሳየ ክርስቶስ ሰው ሆነና ክርስትናን ሰራ። እግዚአብሔር እግዚአብሔር አይደለም፣ ራሱ እግዚአብሔር። አሐደ በራው ኩሉ እሑዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሠረተ ዓለም። ዓለምን በእፍኙ የያዘ እግዚአብሔር ተራራ ላይ ሲጀመር እግዚአብሔር በዚህ ምድር ላይ መታየት እጹብ ነው። እንዴት በፈጠረው ዓለም ውስጥ እንደገና ይገኛል? ምሉ በኩል የሆነ አምላክ በጠባብ ማኅፀን ውስጥ መገኘቱ ይደንቃል። ወፍ በሰራችው ጎጆ ውስጥ ስትፈለፈል አይገርማችሁ? ድንግል ፈጣሪዋን መውለዷ የእግዚአብሔር ሰው መሆን ተአምር እኮ ነው። ክርስቲያን መሆን ራሱ ተአምራዊነት እኮ ነው። እኛ እኮ ለዓለም ድንቅ ተአምሮች ነን። ምክንያቱም የቤተልሔሙን ሕፃን አምልከነዋል። ቀራንዮ ላይ ሲደማ አይተን እሑድ አይመጣም ብለን አልጮህም እንደሌሎቹ። ዓርብ ዕለት የነበረውን ጩኸት አይተው እሑድ ይደርሳል ብለው ያላመኑ ሰዎች ነበሩ። እሑድ ዕለት ግን የዓርብ ዕለት ደም የለም። በፍጹም የትንሣኤ ብርሃን በክብር ተነስቷል። ጻድቅ ሰባት ጊዜ ወድቆ ይነሳል ያለ መድኃኔዓለም በሦስተኛው ቀን ሞትን ድል ነስቶ አጋንንትን ረገጠ። ክብርና ምስጋና ለስሙ ይሁን። አምላክ የዚህ አምላክ ልጆች ነን። ክርስትና እንደዚህ ነው። ስጡት ለእግዚአብሔር፣ ሲሳካላችሁ ስጡት። ምስጋናው የእሱ ነው፣ የእሱ ነው። እዚህ መገኘታችን የእሱ ነው። ዓለሙ ይሮጣል ይሮጣል። እሱ የሚሮጠውን ዓለም የት ለፊትም አሁን የሰለጠኑ ሀገራት እድገት ብዙ እህል ማምረት አይደለም፣ ብዙ ጠመንጃ ማምረት ነው። እድገት በመርዝ ተለካ፣ በአጥፊነት ተለካ። የምናገኘው ነገር ላይ ሁሉ ቫይረስ አለ። የሚሰጠን ገንዘባችን ደሞዛችን ተብሎ የሚሰጠን credit card ላይ ቫይረስ አለ አይደል? ስልክ ሲደወልላችሁ የሆነ ቃል እንዳትናገሩ ይጠለፋል፣ ይሰረቃል። በቃ ሁሉም ሁሉም ፈርቶ በምድራዊ ሕግ ተጠቦ የሚኖር ሰው በዝቷል፣ ተጨንቆ። ይሄ ነው። አትጨነቁ፣ እናንተ የመድኃኔዓለም ናችሁ፣ ስጡት ያላችሁ ለእግዚአብሔር። መንገዳችሁ የቀና ሕግ ለእግሬ መብራት ለመንገዴ ብርሃን ነው እኮ ነው የሚለው ኢትዮጵያዊ። የኦርቶዶክሳዊ ጸሎት ይሄ ነው። በሰላም መንገዱ አቤቱ ምርሐኒ እግዚኦ ፍኖተከ፣ መንገድህን ምራኝ በሉት። እግዚአብሔር ከመራን ተራራው ሜዳ ይሆንና ስንቱን አልፈነዋል በሕይወታችን አሁን እንኳ በዚህ። ስለዚህ ብዙ የሚያልፉ ነገሮች አሉ። ግን እኛ ወደ እግዚአብሔር ስንመጣ ነው የሚያልፈው። ወደ ጌታ ስንቀርብ ያልፋል። ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ ያበራላችኋል። ጨለማው እንዲበራ ወደ እግዚአብሔር ቅረቡ። መከራው እንዲወገድ ወደ እግዚአብሔር ቅረቡ። በቤተ መቅደሳቸው የተቃጣውን የጠላት ፍላጻ ለማሸነፍ ወደ ንስሐና ወደ ሥጋው ደግሞ እናንተ ቅረቡ። እግዚአብሔር በእናንተ ጸሎት መቅደሱን በክብሩ እንዲቆይ ያደርገዋል። የግሸንን ቅዳሴ አትላንታ ማርያም ላይ ትሰሙታላችሁ። የአክሱም ጽዮንን ማህሌት እዚህ ታዩታላችሁ። የቅዱስ ያሬድን ዜማ ትሰማላችሁ። ታላቁን የእመቤታችንን ተአምር እዚህ ትሰማላችሁ። ማንም አይከለክላችሁ። ብቻ መቅደሳችሁ መቅደስ እንዲሆን አቤቱ ፊትህን ግለጥ በመቅደስ ላይ በሉት። ይሄ በስጋ ብቻ አትሩጡ፣ በመንፈስ የምትቃጠሉ ሁኑ። ለእግዚአብሔር በፍርሃት ተገዙ። ደግሞ በዚህ ስትኖሩ በተስፋ ደስ ይበላችሁ። ብርሃን አለ፣ ሕይወት አለ፣ ጽድቅ አለ፣ ቅድስና። እግዚአብሔር በቅድስና ይጠብቀን ሁላችን። ስለዚህ በቅድስና ለመኖር በጽድቅ ለመኖር እግዚአብሔርን መስላችሁ ነው። ያኔ አትላንታ ግሸን ታረጓታላችሁ። ጭቅጭቅ የሌለበት ማለት ታምረ ማርያም አይነበብ ጭቅጭቅ አይመጣም። የማርያም ደጅ ላይ ማን ያዛል? ማርያም ናት የምታዘው። እየሰማችሁ ነው አይደል? ስለዚህ መጀመሪያ እኛ እንለወጥ። ስንለወጥ የብዙ ክፉ ሰዎች አመለካከት አብሮ ይለወጣል። በጸሎት እንለወጣለን። ክፉን ሀሳብ የያዙ ሰዎችን ሀሳብ መለወጥ እንችላለን። በፍቅር በጸሎት ሃይማኖታችን የለም ጌታ መጣ እዚህ ስንደርስ አባቶቻችን ያልነገሩንን አምላክ ኢሰማዕነ ወኢርኢነ ወኢነገሩነ አበዊነ ከመ በባዕድ አምላክ ዘእንበሌከ፣ አልሰማንም አላየንም፣ አባቶቻችንም አልነገሩንም። ከአንተ ሌላ አባት አምላክ አለ ብሎ አልነገሩንም። እውነት ነው፣ ክርስቶስ አምላክ ነው። ማንም አልነገረንም ከዚህ ሌላ መድኃኒት ነው። ከእሱ ሌላ መድኃኒት አለ ብሎ ማንም አልነገረንም። ፈጣሪያችን ነው። ከእሱ ሌላ ፈጣሪ አለ ተብሎ ተነግሮናል? ንገሩኝ። እግዚአብሔር አለ፣ ከእሱ ሌላ እግዚአብሔር የለም። ኢሰማዕነ አልሰማንም፣ ወኢርኢነ አላየንም፣ ወኢነገሩነ አበዊነ የቀደሙ አባቶቻችንም አላስተማሩም። ከመ በባዕድ አምላክ ዘእንበሌከ፣ ከአንተ ሌላ አምላክ አለ ብለው አልነገሩንም። እኛም አባቶቻችን ሥርዓተ ቅዳሴውን ባሳዩን መልክ፣ ዝማሬውን ባሳዩን መልክ ከቅዱስ ያሬድ የሰማነው ዝማሬ ሌላ አልሰማንም። የተለየ መዝሙር ስትሰሙ አይ ቅዱስ ያሬድ አልነገረንም በሏቸው። የተለየ ትምህርት ስትሰሙ አባቶቻችን አላስተማሩንም። እኛ የምንኖር አባቶች በከመ መሐሩነ አበዊነ አባቶቻችን እንዳስተማሩን ነው የምንኖረው። ይህን ለማለት ግን ከክርስቶስ ጋር የተጣበቀ ወደ ስጋው ደግሞ የቀረበ ንስሐ የገባ ጸዋሚ ተአራሚ ስብዕና ሊኖረን ያስፈልጋል። አባቶችና እናቶች፣ ወንድሞችና እህቶች፣ ዓለም የባህር ውሃ ነች። በጠጧት ቁጥር ትጠማለች። ማለዳ የነበረ ጥማት ሲመሽ በዛው ልክ ይቀጥላል።
ወደ ሞት እየቀረብን በሄደ ቁጥር የምድር ሕይወት ትጣፍጠናለች። ሽሚያ ላይ ነው ያለነው፣ ዕድሜያችን አጥሯል። እርሷት። ብዙ ዘመን እንድትኖሩ ከፈለጋችሁ እርሷት። ስትተዋት ትከተላችኋለች። የዚህ ዓለም ሕይወት ጥላ ነው። ዘመናችን ጥላ ነው አለ የሚያልፍ፣ ስትሄዱ የሚከተላችሁ፣ ስትከተሉት የሚለቃችሁ። ዘመንን ከመከተል እግዚአብሔር ይሰውራል። እግዚአብሔርን ከተከተልነው ሙሉ ነን። ስለዚህ እግዚአብሔር ሆይ ወደ እቅፍ አስጠጋኝ ብሎ መጸለይ ሲሳካላችሁ ይኖር። ከተራራው ሲወርድ በባህሩ ላይ የጌታ ደቀ መዛሙርት በጭንቀት ነበሩ። ቀን የነበረው ተአምር ሌሊት አልቀጠለም። ሕይወት አንድ አይነት አይደለም። አንድ ቀን ማዘን፣ አንድ ቀን መደሰት ነው። ስለዚህ ባህሩ ንውጽውጽታ ጨምሯል። ማዕበሉ እንደ ሰው ቆሟል። ሞገዱ ያስፈራል። ወጀቡ እጅግ ያሰጋል። ጀልባዋ እየተነሳች ትነጥራለች። ድቅድቅ ጨለማ ሆኗል። የሌሊቱ አራተኛው ክፍል ብርሃን አያሳይም። የሚለኩሱት ሻማ የሚያበሩት ብርሃን የላቸው፣ ፋኖስ የላቸው። ድቅድቅ ጨለማ መሃል የሰው ምስል ሲመጣ ታያቸው። የባህሩን ገምገም እየረገጠ ተጨንቀው ስለነበረ ልንጠፋ ነው ብለው ጮኹ። አይዟችሁ እኔ ነኝ አላቸው። ዛሬ ያላችሁበት ማዕበል ሲያነዋውጣችሁ ከመርከቡ አትውረዱ። ባህሩ ላይ ዘላችሁ ከገባችሁ በብርሃን የማዕበሉን ገመገም እየረገጠ የሚመጣውን ክርስቶስ አታዩትም። መርከቡ አያሰጥም። እንዳትወርዱ ከዚህ መርከብ፣ እግራችሁ እንዳይነቅ፣ ከቅዳሴው አትነቀሉ። ጌታ ሆይ ወደ አንተ እንድመጣ በአባቶቼ ቅዳሴ፣ በቅዱሳኑ ሰዓታት፣ በአባ ሕርያቆስ ቅዳሴ፣ በኤፍሬም ውዳሴ፣ በአባ ጊዮርጊስ ሰዓታት፣ በቅዱስ ያሬድ ማህሌት ወደ አንተ እንድመጣ አዘዘኝ በሉት እግዚአብሔር። በሌላ በአቋራጭ መንገድ አንተን ማግኘት አይቻልም በሉት። ስለዚህ ጌታ ሆይ ልምጣ፣ መንገድህን ምራኝ በሉት። ካለበለዚያ አይቻልም። ዘለን ከባህሩ እንግባ ያሉ ሰዎች ቢኖሩ አይሳካላቸውም። ጀምረን ከማቋረጥ እግዚአብሔር ይሰውረን። እንዳትሰለቹ። ዓለም አሰልቺ ነገር ትሰራለች። ትተን እንድንሄድ፣ ትተንላት እንድንሄድ እግሮቹ ከአደባባይ እንዳይቆሙ፣ እንዳይነቀሉ። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ብሎ እግሮቻችንን ኢየሩሳሌም ሆይ በአደባባዮችሽ ቆሙ ማለት ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ብሎ ወቆማ እገሪነ ማለት ውስተ አዕጻዲኪ ኢየሩሳሌም፣ ኢየሩሳሌም ውስተ ህንጽት ከመ ሀገር። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምማ እንደ ከተማ ታንጻለች። ኢየሩሳሌም ማለት የሰላም ከተማ፣ የሰላም ከተማ ጉልላቷ ኢየሱስ የሆነች ቤተክርስቲያን ነች። በጽርሐ አርያም የምትመሰል ቤተክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጸውርዎ ኪሩቤል፣ ኪሩቤል በሚሸከሙት በእሳት ሰረገላ አምሳል በሰማይ ባለች አርያም ባለች በእግዚአብሔር መቅደሱ የምትመሰለው ቤተክርስቲያን ውስጥ ነው ያለነው። ኢየሩሳሌም ሆይ በአደባባዮችሽ እግሮቻችን ቆሙ። እግዚአብሔር እግራችንን አይንቀለው ከዚህ ቤት። በአደባባዮችሽ እግሮቻችን ቆሙ አለ። እኛም በአደባባዮችሽ እግሮቻችን እንቆም ጠብቀን በሉት እግዚአብሔር። በኢየሩሳሌም አደባባይ፣ በወንጌል አደባባይ፣ በቅዳሴው አደባባይ፣ በማኅሌቱ አደባባይ በዚህ እንድንቆም እርዳን በሉት። ዘሎ የወረደ የለም። መርከቧ ላይ አትሰጥምማ። ማዕበል ያናውጣታል፣ አትሰጥምም። ዋና ሲሆን እየየዋ ፈተናው ሲበዛ የድሏ ዜማ ነው። በጣም ተጠንቅቃችሁ በጾምና በጸሎት ጌታ ሆይ ከአንተ እንዳልወጣ ጠብቀኝ በሉት። አርባ መድኃኔዓለም የሚባል ገዳም አለ በሀገራችን ሰሜን ሸዋ ውስጥ። አርባ ማለት አርባዎቹ ሰራዊት ማለት ነው። ትልቅ ገዳም ነው። ታሪካዊ ገዳም። እንደ ገዳመ መልከ ጼዴቅ አጥንታቸው የማይሰበር፣ ስጋቸው የማይፈርስ አጽመ ቅዱሳን ያለበት፣ ሰው እንደተፈጠረ እንደሞተ ከነሰውነቱ የሚቆምበት ቦታ አለ። ክብርና ምስጋና ለአምላካችን ነው። አርባዎቹ ሰራዊቶች ታሪካቸው ይደንቃል። ባህር ውስጥ እስከ አንገታቸው ገብተው እንደጸለዩ መጻሕፍቶች ይመሰክራሉ። 40 ቀን ሊጸልዩ ገቡ፣ 40 ሆነው። 39ኛው ቀን አንዱ ደከመውና ከውሃ ውስጥ ሰውነቱ በጣም ሲመዘምዘው ለቆ ወጣ። ሰልችቶት። 40ኛው ቀን ላይ 40 አክሊል ከሰማይ ወረደ። አንድ ገብረ ኤልያስ ሲሄድ አንድ አክሊል ማረፊያ አጥቶ ሲሽከረከር አየ። ጥማድ በሬውን ትቶ እየሮጠ ባህር ውስጥ ገባና እጁን በትምህርተ መስቀል አድርጎ መሃላቸው ቆመ። ወረደለት። ከአርባዎቹ እንዳንዱ ሆነ። አቋርጦ የወጣው ዓለም ላይ ቀረ።
እግዚአብሔር በመጨረሻው ሰዓት እንኳ ሰው ይጠራል። የወጣ ይከስራል። አትውጡ ከዚህ ቤት። ዘለን ክርስቶስ ከሌለ ከእግዚአብሔር ቤት፣ ክርስቶስ እስካለ ድረስ ከእግዚአብሔር ቤት ከመውጣት መድኃኔዓለም ይጠበቅ። አይዟችሁ እኔ ነኝ ሲላቸው ጌታ ሆይ አሉ። ከዚህ ሁሉ አስደናቂ ሁኔታ በኋላ ቅዱስ ጴጥሮስ የሚገርም ነገር ተናገረ። አንተ ከሆንክ እንዳንተ ባለው ነገር ፍቀድልኝ፣ ወደ አንተ ልምጣ፣ ከመርከቧ ወርጄ ወደ አንተ ልምጣ። ሰው ከመርከቧ የሚወርደው ወደ ክርስቶስ ለመሄድ ነው። አያችሁ፣ ቅድም ያየነው እዚህ ጋር የሞተው ወንድማችን ወይም አባታችን ከመርከቧ ጋር መጨረሻ ላይ ወረደ፣ ወደ ክርስቶስ ሲሄድ ግብኢ ነፍሴ ውስተ ዕረፍት እስከ ሞት ድረስ አይሆን ፈተና መጣ ብሎ አልዘለለም ጴጥሮስ። አንተ ከሆንክ ልምጣ፣ ሞቴም ሕይወቴም በአንተ እጅ ይሁን ማለት ነው። እመኒ ሐየውነ ለእግዚአብሔር ንሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖር ለእግዚአብሔር፣ ብንሞት ለእግዚአብሔር፣ እግዚአብሔር ከኛ ጋር ይሁን። አያችሁ፣ ይሄ ነው ክርስትና መጽናት። እንድመጣ ዘገኛል ጴጥሮስ ፈቅጃለሁ ና አለው። የክርስቶስ ደግነት ይገርማል። እሱ ያደረገውን መለኮታዊ ተአምር በእሱ ያመኑ እንዲያደርጉ ፈቀደ። በእኔ የሚያምን እርሱ ከእኔ የሚበልጥ እንኳ ይሠራል አለ። ስሙ የተመሰገነ ይሁን። እሱ አንድ ጊዜ ሞቶ ተነስቷል። ጊዮርጊስ ሶስት ጊዜ ሞቶ ተነሳ። እንደዚህ እኮ ነው፣ ከእኔ የሚበልጥ ይሆናል አለ። ግን ጊዮርጊስ ያንን ሲሆን በሰማዕትነት ነው፣ ክርስቶስን በመድኃኒትነት ሆነ። ስሙ ለዘላለም የተመሰገነ ይሁን። ከእኔ የሚበልጥ ይሠራል በእኔ የሚያምን አለ። 33 ዓመት በምድር ላይ ቆየ። ተክለ ሃይማኖት 96 ዓመት በምድር ላይ ቆዩ። ከኔ የበለጠ የክርስትና ዘመኑን እየሰበከ ይኖራል አለ። ግን እሱን የያዘ ነው። አያችሁ፣ በእኔ የሚያምን ማሰሪያው እሱን ማመን ነው። ከክርስቶስ የሚበልጥ ማንም የለም። እሱ መድኃኒት ነው፣ አምላክ ነው። አማላጅ አይደለም፣ ተማላጅ ነው። ፍጡር አይደለም፣ ፈጣሪ ነው። የፍጡሩን ሥጋ በመልበሱ በተዋሕዶ የጸና የከበረ አምላክ ነው። ፍጹም አምላክ ፍጹም ሰው ሆኗል። እኛን ሰዎች ሰው አምላክ ሆነ። አምላክ ምን ስለሆነ? ነገር አምላክ ሰው ስለሆነ ሰው አምላክ ሆነ። አያችሁ፣ አከበረ። የሰውን ሥጋ በአብ ቀኝ አስቀመጠው፣ አከበረው። ውሱን የነበረውን የሰው ማንነት ምጡቅና ምሉእ እንደሚሆን ምልአትን አሳየ። ከሞት በኋላ በምልአት እንጂ በቁጥር አንታወቅም። ግልጽ ማለት አየለ ከበረ የለም። አዳማውያን በአንድ ወገን፣ ሔዋናውያን በአንድ ወገን የእግዚአብሔር መንግሥት ሊወርሱ በተፈጠሩበት ምስላቸው በአዳም ዕድሜና በሔዋን ዕድሜ ይቆማል። እግዚአብሔር ለዛ ክብር ያብቃል። አጎቴ፣ አክስቴ፣ አክስቴ ልጅ ብሎ መጠራራት የለም። ሁሉ በክርስቶስ አንድ ነው ያለው ቅዱስ ጳውሎስ በገላትያ በሰማይ ይከናወናል። ቤተ ክርስቲያን በምድር ያለች የእግዚአብሔር መንግሥት መገለጫ ናት። እዚህ ቤት ውስጥ ስንኖር የአጎቴ ልጅ አክስቴ ልጅ ብሎ በዘር መሰባሰብ አይሰራም። ዘረኞች የእግዚአብሔር መንግሥት አይወርሱም። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም። ሁሉ በክርስቶስ ስንት ነው? አማራ የለ፣ ጎንደሬ የለ፣ ትግሬ የለ፣ ኦሮሞ የለ፣ ወላይታ የለ፣ ከምባታ ሀዲያ የለ። ሁሉ በክርስቶስ ስንት ነው? አንድ ነው። እዚህ ቤት ስንገባ ሰው ከተጠመቀ በኋላ ዘሩ አይታወቅም። ሁሉ ስንዴ ነው። በቃ እንክርዳድ የለም። ክርስቲያን ሲጠመቅ ስንዴ ነው። የተፈተገ ንጹሕ ስንዴ፣ ገለባ የሌለው ስንዴ፣ መስዋዕት የሚሆን ስንዴ። ግልጽ ነው አይደል? ንጹሕ ዘር፣ ንጹሕ ማንነት ቀረ። ከተጠመቁ በኋላ ዘር የሚቆጥሩ ሰዎች ናቸው በሽታ የሆኑባት ቤተክርስቲያን። ከተለወጡ በኋላ እንደገና ወደኋላ ኑ በሙሴ ላይ አለቃ ሾመን ወደ ግብፅ እንመለስ አሉ እስራኤላውያን። መንገድ ላይ ሞቱ። በረሃው በላቸው። ብዙ በረሃ የሚበላቸው ሰዎች አሉ ቤተክርስቲያን ውስጥ። ከዓለም የሰበሰቡትን የዘረኝነትን እሾህ ውስጥ መትከል አይቻልም። በንጹህ ማንነት ወደ ክርስቶስ መምጣት። አዘዘ እግዚኦ እምጻሬ፣ አቤቱ ወደ አንተ ልምጣ። ጴጥሮስ ማን አላለው? ዘሩን አልጠየቀው፣ ምኑን አልጠየቀው። እና ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣው። ምንም ይሁን ምንም ከየት መጣ አይለው። ዘማዊቷ መግደላዊት ማርያም ነበረች። የሄሮድስ አዛዥ የኩዛ ሚስት ነበረች። ከቅዱሳት አንስት ጋር ቤተ መንግሥት የምትውለዋና ሕይወቷን በሙሉ በዝሙት የምትመራ ክርስቶስን ሲያገኙ አንድ ሆኑ። እንደውም ዘማዊቷ ልቧ በጣም ስለተሰበረ የወደቀችዋ ሴት የትንሣኤው ምስክር ሆነች። እግዚአብሔር ለክብሩ የተጠቀመባቸው ብዙዎቹ ከዝቅተኛ የኑሮ ደረጃ የተነሱ ናቸው። በሕይወት ደረጃ ደካማውን አበርትቶ ይጠቀማል። ሰው ጎበዝ፣ ዓለም ጎበዝ ጎበዙን ለስራ ትመርጣለች። ክፍት የስራ ቦታ ሲለጠፍ professional ሙያ፣ እውቀት፣ የስራ ልምድ፣ ትምህርት ብቻ አይደለም። ከዚህ በፊት ሰርቷል። ጊዜያቸውን ላለማባከን፣ የማለማመጃ ጊዜ ላለመስጠት።
ሲጠራ ደካማው እናንተ አቅመ ደካማዎች ኑ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ክቡዳነ ጾር ወጽጉራን ንዑ ኀቤየ ወአነ አዕርፈክሙ፣ እኔ አሳርፋችኋለሁ። ሸክም የከበደውን ነው ክርስቶስ የጠራው። ደካሞቹ ኑ አለ፣ ሀብታሞቹ ኑ አላለ፣ ባለስልጣኖቹ ኑ አላለ። እነሱ ምርጫ አላቸው። ምርጫ የሌላቸው ሰዎች እኔ ልሁን ምርጫችሁ ኑ አለ። የገሊላውን ዓሣ አጥማጅ ደካማውን ጴጥሮስ ጠራውና የሰማይ ቁልፍ ሰጠው። ሁላችን ጴጥሮስ በያዘው ቁልፍ ገነት ተከፍቶልን ለመግባት ያብቃል። የደከሙትን ዓለም የናቀቻቸውን ሰዎች ተጠቀመ። ክርስቶስ ወደ ዓለም ሲመጣ ቤተ መንግሥት ይወለዳል ብለው ነበር የጠበቁት። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነ ዚአሃ። የእርሷን ባህሪ ባህሪ አድርጎ ተወለደ። ድሃዋ ዘንድ ንስቲት ወለቶሙ ለነዳያን ጾረተከ፣ ገሊላዊት ሐቀፈተከ፣ ነፍሳ ቀደስከ ወሥጋ አንጻሕከ ወአጽናዕካ ወኢደንገጸት ብከ። አጸናሃትም አልደነገጠችብህም። አንዲት የድሃ ልጅ ትንሽ ብላቴና አቀፈች። ከድሃዋ ልጅ ከድንግል ማርያም ተወለደና እሷን ባለጸጋ እመቤት አደረጋት። እሱ ደግሞ ባለጸጋ መድኃኒት ሆነ። ክብርና ምስጋና ለስሙ ይሁን። በባህሪው ባለጸጋ ሆነ። ጌታ ሆይ ደካማውን ብርቱ ታደርጋለህ፣ ወደ አንተ እንድመጣ እዘዘኝ በሉት። በሽተኛውን ፈዋሽ ታደርጋለህ፣ ወደ አንተ እንድመጣ እዘዘኝ። የተጠቀመባቸው ሰዎች ፈዋሾች ነው። እሷ ድሃ ናት፣ ግን ሰውን ባለጸጋ አደረገች። የመጀመሪያ ስራዋ የዶኪማስን ጓዳ መምጣት ነው። የታል ታዲያ ድህነቷ? ክርስቶስ ወደ እርሷ ሲመጣ ድንግል ማርያም ምልዕተ ጸጋ ሆነች። የነካችው የሚሞላ ሆነ። ስሟ ለዘላለም የተመሰገነ ይሁን። ጸጋ የሞላብሽ ሆይ ሲላት መልአኩ አካላዊ ቃል በማኅፀኗ ተቀረጸ። የሰማይና የምድር ፈጣሪ ልጇ ሆነ። ፈጣሪዋን ሽሩሩ ብላ ያሳደገች እናት፣ ፈጣሪዋን የያዘች እጅ ዓለምን የምትፈውስ ሆነች። ፈጣሪ የለበሰው ልብስ እንኳ ደም የሚያቆም የሚፈውስ ሆኗል። ጥላው ይፈውሳል። ልብሱን ሁሉ የዳሰሱት ዳኑ ይላል። ድንግል ማርያም ደግሞ እጇ ከእጁ ተለይቶ የማያውቅ፣ የድንግል ማርያም እጅ ማንን ነው ይዞ የምታውቁት? ልጇን አይደለም? በአንድ እጇ አስቀምጠዋለች፣ በሌላ እጇ እጁን ይዘዋለች። ክርስቶስን እንዲህ ያዘች፣ መድኃኒታችሁን እንዲህ ያዙት ስትለን እኮ ነው። ክርስትና ከክርስቶስ ጋር በፍቅር መጣበቅ ነው። አሁን እሷ ባለጸጋ ሆነች። የድሃዋ ልጅ ባለጸጋ እናት ሆነች። አያችሁ፣ እግዚአብሔር ትንንሾችን ተጠቅሞ ትልቅ ያደርጋል። ወደ እርሱ የቀረቡትን የሚያበለጽግ ነው። እግዚአብሔር ሆይ ጥራኝ በሉት። አሁን እርሷ ስሟን የሚጠራት ይለወጣል። ምክንያቱም እርሷ ዓለምን የሚለውጠውን መድኃኒት እናት ሆናለች። ስለዚህ ጸውዖ ስምኪ ያነሥእ ዘወድቀ ኃጥአኒ ይሬሲ ጻድቀ፣ ስምሽን መጥራት የወደቀውን ያነሳዋል፣ ኃጢአተኛውን ጻድቅ ያደርገዋል። ኃጢአተኛው ጻድቅ የሚሆንበት ሕይወት ነው። የእግዚአብሔርን ስም መጥራት በእግዚአብሔር ዘንድ ልጅነትን ማብሰር ነው። እግዚአብሔር የወለደችውን እናት ስንጠራት እግዚአብሔር ልጅሽ ነው፣ እስመ መሐሪ ወልድኪ ሰአሊ ለነ ቅድስት፣ ልጅሽ መሐሪ ነውና ለምኚልን ስለምንላት ስሟን ስንጠራ ከውድቀት እናነሳለን። ስለ እናቱ ብሎ ያነሳናል። እግዚአብሔር ያንሳን ሁላችን። ጴጥሮስ ጌታውን ሲያይ ውሃ ላይ ተራመደ፣ ከተፈጥሮ ሕግ በላይ ሆነ። ብሰምጥስ ብሎ የዓለምን ፍርሃት ወደ ውስጡ ሲያስገባ ሰመጠ። ኧረ አድነኝ ቢል ተመልሶ ወጣ። ሕይወት ይህን ትመስላለች። አያችሁ፣ ሁሌ አይሳካም። የእግዚአብሔር ሰዎች እግዚአብሔርን ስታዩት ሙሉ ትሆናላችሁ። ድንገት ሲያዳልጣችሁ ደግሞ ትወድቃላችሁ። ያኔ አንሳኝ በሉት። ክርስቲያን ንስሐ ገብቶ ሥጋ ወደሙ ይቀበላል። ደግሜ ስት ይሆን ብሎ ይፈራ አይፍራ፣ እንዳይስት ይጠንቀቅ። ሲስት ግን ጌታ ሆይ አንሳኝ ይበል እንደ ጴጥሮስ። ለሥጋ ወደሙ ቀጠሮ አትስጡ። ጌታ ሆይ ወደ አንተ እንድመጣ እዘዘኝ በሉ። ቁረቡ። ብትሳሳቱ እንኳ ደግሞ ያነሳችኋል። ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ የሚነሳ የሚያነሳው እግዚአብሔር ስላለ፣ ተንተንኩ ለወዲቅ እስመ እግዚአብሔር አንሥአኒ፣ ለመውደቅ ተፍገለገልኩ እግዚአብሔር ግን አነሳኝ። ወደ እርሱ የሚመጣውን ወደ ውጭ የማያወጣ የሚፈቅድ እግዚአብሔር እምነት የጎደለ ባህሩ ምን አሳየ? ዓለምን ካያችሁ ትወድቃላችሁ። ዓለም ይጥላል። እግዚአብሔርን ብቻ እዩት። ዓይኖቻችን የቀራንዮውን በግ ለዘላለም ይመልከት። ከዛ የሚወርዱትን ወርቃማ ቃላት ይስሙ። ስለ ኃጢአታችን ንስሐ እንግባ። አድነኝ እንበለው እግዚአብሔር።
ንስሐ እንግባ፣ ሥጋ ወደሙ እንቀበል። ያኔ የመንግስቱ ዜጎች እንሆናለን። ንስሐ ገብተን ሥጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።